ይሻለኛል ይላል። በቃ እንደዛ እያለ ነው። አሁን ራሱ ጀምረውታል፣ አይተውታል። የቆሸሸ ነው፣ የገማ ነው፣ የጠነባ ነው፣ የወረደ የዘቀጠ ነው፣ የተዋረደ ነው። ሴት ከሴት ጋር መሳሳም ያለው እሱ ኦርቶዶክስ ውስጥ ነው። ወንድ ከወንድ መለጣለጥ መሳሳም ያለው ኦርቶዶክስ ውስጥ ነው። ለምን ይቆያል? ምን ይሰራል? ምን ይሰራል? አንተ ትላም ትላምራች፣ አንተ ቆሻሻ ምን ይሰራል? ህብረታቸው ከምንድነው የጥልቁን መንፈስ ከሚያራምዱ ጋር ነው። እነሱ የተከበሩ ናቸው፣ የጸዱ ናቸው፣ የታፈሩ ናቸው። እነሱ እንደዚህ አይነት የወረደ አመለካከት የላቸውም። ማን እንደናንተ አይነት ቆሻሻም check አያደርጓችሁም። እናንተን እየተከተሉ አይውሉም። እናንተ መጽሐፍ ቅዱስን ከመማር ወንጌልን ከማስተማር እነሱን ነው የምትከታተሉት። መጽሐፍ ቅዱስን የተማራችሁት ከእነሱ ነው። አባቴ ስለ እምነታቸው ያውቃሉ። ስለ እምነትህም እየጠበጠበ ያስተምርሃል። አንተ እየለጠለጠ ነው የሚያስተምርህ። እኛ ጋር ህብረት እንዲኖራችሁ ከፈለጋችሁ በእነሱ ሽንት መጠመቅ አለባችሁ። አዎ በእነሱ ሽንት መጠመቅ አለባችሁ። እኛ ጋር ህብረት እንዲኖራችሁ ከፈለጋችሁ ማለት ነው። ወይ እኛ እናንተ ጋር ህብረት እንዲኖር ከፈለጋችሁ በኡስታዞቹ የሚባሉ አስተማሪዎች ሽንት መጠመቅ አለባችሁ። አትጸዱም። የምትጸዱት በእነ ኡስታዝ ወሂድ ሽንት ስትታጠቡ ነው፣ ስትጠመቁ ነው የምትጸዱት። የምትድኑት በኡስታዝ ወሂድ ሽንት ስትጠመቁ ነው። ዋጠው፣ ቀረቅርብሃለሁ፣ ቸነክርሃለሁ። እነሱ ግን እንደኛ አይነት ሰው አይልኩም። እነሱ እንደኛ አይነት ሰው መሳሪያ አይጠቀሙም። አዎ እናከብራቸዋለን። ለምን? እውቀት አላቸው። ለምን? በሐሳብ ነው የሚያምኑት። ለምን? ምክንያታዊነትን በምክንያታዊነትን ያምናሉ። ለምን? ያለ መረጃ ያለ ማስረጃ አያወሩም፣ አይቀጥፉም፣ አይሳደቡም። እንደናንተ የወረዱ የዘቀጡ አይደሉም። እነሱ በፍቅር ነው የሚያስተምሩት፣ በትህትና ነው የሚያስተምሩት። እንደናንተ አይደሉም። እነሱ የእስልምና አስተማሪዎች የተከበሩ ናቸው። ቦታቸውን ጠንቅቀው ያውቃሉ። ምን ማድረግ እንዳለባቸው ለይተው ያውቃሉ። የሰውን እውነት አይወስዱም፣ አይዋሹም። እነሱ በውሸት ሃይማኖታቸውን አይሰብኩም። በውርደት ሃይማኖታቸውን አያዋርዱም። እንደናንተ ሴቶችን አያሸማቅቁም። ለሴት ልጅ ትልቅ ክብር አላቸው። የተከበሩ ጥርት ያሉ ናቸው። ንግግራቸው ለዛ አለው። ልብሳቸው ጠረኑ በጣም የሚያምር ደስ የሚሉ አስተማሪዎች ናቸው። ቁጥብ የሆኑ ሰዎች፣ የሚወራም የማይወራም ለይተው የሚያውቁ ሰዎች ናቸው። እንደናንተ እናንተ እነሱ ጋር ልትደመሩ እናንተ ትላምራቾች ስለ እሙሙ እያወራችሁ የምትውሉ ግማታሞች እነሱ ጋር እንኳንስ አስተማሪዎች የነሱ ተማሪዎች ጋር አትደርሱም እናንተ። እንዴ! ኧረ እነሱ ይግደሉኝ፣ እነሱ ይግደሉኝ። እናንተን ተከትዬ የመንግስተ ሰማያት መግቢያ በር እሙሙ ነው እያለ ከሚያስተምር ሰው እሱን እየተከተልኩ ከምጸድቅ የሴት ልጅ ክብርን ዝቅ እያደረገ ክርስትና ከፍ አደርጋለሁ እሚል ሰው እየተከተልኩ ከምጸድቅ እነሱን ተከትዬ ሲኦልን ብወርስ እመርጣለሁ። እነሱ መከተል ሲኦልን አያስወርስም። ውሸት ይጠየፋሉ፣ ዝሙት ይጠየፋሉ፣ ውርደትን ይጠየፋሉ፣ ይርቃሉ። ከእንደዚህ አይነት ተረትና ትርክት የጸዱ ናቸው። እንደዚህ አይነት የወረደ ስራ ሲሰሩ አይገኙም እነሱ።
ንጹህ ናቸው። እነሱ ጋር ልትደርሱ አትችሉም። እነሱ ጋር ህብረት ካለን ህብረት ይኖረናል፣ እናደርጋለን። ለወደፊትም አዎ እናደርጋለን። ችግሩ ደረጃችን አይደለም። ችግሩ እነሱ ትልቅ ከፍታ ላይ ናቸው እንጂ ህብረት እናደርጋለን። እነሱ ከፍታ ላይ ናቸው፣ እላይ ናቸው እነሱ። ለኛ ሲሉ ዝቅ ካሉ ግን ችግር የለብንም፣ ህብረት እናደርጋለን። አዎ ቅድም እንደገባው ወራዳው አባት መምህር ጉሩም ዘኦርቶዶክስ ተዋህዶ ብሎ ከኔ ጋር ይሰዳደባል። እፎይን ያደረገውን ነገር ተቃውሞ ቢባል አልቃወምም፣ ጥሩ ነገር ነው ያደረገው ይላል። ይሄ ግማታም አባት፣ ደፋሪ አባት፣ ህፃናትን የሚደፍር ቆሻሻ የጠነባ አባት፣ የሸተተ አባት፣ የምን አባቱ አባት ይሄ የተረገጠ የወረደ የሰይጣን ሐዋርያ ነው ይሄ። እኔ ኢየሱስ ክርስቶስ ለእንደዚህ አይነት የወረደ ትውልድ ነው የተሰቀለው ሲባል አዝናለሁ። ለእናንተ ኢየሱስ ክርስቶስ አይሰቀልም። እናንተ የወረዳችሁ ጥንባታሞች ናችሁ። ለምን ይሰቀላል ኢየሱስ ክርስቶስ? ለእናንተ እናንተ ውርደታሞች፣ እናንተ ግማታሞች። አይሆንም፣ ትክክል አይደለም። ኢየሱስ ክርስቶስ ለእንደዚህ አይነት የወረደ ትውልድ ከተሰቀለ ስህተት ነው የሰራው። እንደዚህ አይነት ሰዎች እኮ ናቸው ህብረት የሚያደርጉ የእስልምና። ስንቶቻችሁ ነው የምታውቁት? ስራም አላጡ እነሱ። አባቴ ሰብከው ነው የሚወጡት። ወጋ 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 ነካ ነካ አድርገው ነው የሚወጡት እነሱ። ላፍ አድርገው ነው የሚወጡት። መንጭቀው ነው የሚወጡት እነሱ። እነሱ live ላይ መግባታቸው ትርጉም አለው የነሱ። በሰዓት ነው የሚገቡ። ይገባሉ፣ የሆነ ነገር ሰርተው ይወጣሉ። ተዘፍዝፈው አይደለም እንደናንተ እየተሳደቡ ደግሞ ድራማ በመስራት ላይ። አንዷ ዛህራ ትላለች የሂጃብ እንትን profile አድርጋ፣ ክርስቲያን እኮ ነች። ግብዳ መስቀል አድርጋ እኔ ሙስሊም ነኝ ትላለች። የክህደት ጥግ፣ ሃይማኖታቸውን በመካድ ሰውን ይጣራሉ። እነሱን እየካዱ ሌላ ምዕመን ወደ ክርስትና እንዲመጣ ይሰራሉ። አስባችሁታል? እና ዓለም ፀሐይ እኔ ሀሊማ ነኝ ብላ ከክርስትና ወጥታ ሰው ወደ ክርስትና እንዲገባ ነው የምትሰራው። ቲክቶክ ላይ ጠጅ ስብሬ ቤት እንደዛ ነው የሚደረገው። እሱ ጋር ቁጭ የሚሉት እንደዛ ያሉ ሰዎች ናቸው። አይሻ ነኝ ትላለች አንዷ ግማታም። የወጡት ጭው ካለ ገጠር ውስጥ ነው የወጡት። አይታወቁም። ማነሽ የሚላቸው የለም። አይታወቁም። የቆዳቸው color የተቀየረው አረብ ሀገር ነው። የማዳም ሩዝ ነው የቀየራት። ግግም ብላ አህያ ስትነዳ ቆይታ አድጋ እዚህ ጋር መጥታ እኔ እኮ ሰዓዳ እባላለሁ እና ምንድን ነው በቃ እስልምና የሚባለው አልተመቸኝም። እሺ እፎይዬ በቃ በአንተ ትምህርት ተማርኬ ያለው ከዛ በኋላ ደግሞ ትንሽ ቆይቼ እሙሜን አስረክብሃለሁ ስላስፈነገርከኝም አመሰግናለሁ የሚል ታሪክን ትተርካለች። እኔ ግን የተመቸኝ ማለት ነው፣ እኔ የተመቸኝ በመፈንገሯ እግዚአብሔርን ያመሰገነች ሴትዮ ናት እኮ በእውነት። እኔ ሳስበው ነበረ፣ ብቻዬን እየሳቅኩ ነበረ። ቅድም ብቻዬን እየሳቅኩ ነበረ እየሰማሁት ማለት ነው። በእውነት ስለፈነገረች ትላለች። ተመስገን አምላኬ ምንድን ነው ይላታል። እንዴ እቺ ደስታ የት ትገኛለች? ስለፈነገርሽ አዎ ለነገሩ ልክ ነች ይላል። ምን ትለዋለች? ሰው እኮ ምግብ በልቶ የማያመሰግን እንኳን አለ እኮ ይላል። ብልጥ ነው ሰውየው። የተረገመ ነው። በእውነት ሬይነር አልቀለድኩም። ፈጣሪ ምስክሬ ነው። እንዴ ኃጢአትን ስለሰራች እግዚአብሔርን አመሰገነችው።
ዝሙትን ስለሰራች እግዚአብሔርን አመሰገነችው። ይቅር በለኝ ከማለት ስለበደለችው አመሰገነችው። ስለተቆጣት አመሰግንሃለሁ አለችው። አየው፣ ለምን እንደዛ አይነት ትውልድ ተፈጠረ ብትል ወንጌልን የሚያስተምረው ትውልድ የለም። ተው የሚለው ሰው የለም። በመንፈስ የተጠማ ትውልድ ነው። እንዴ እንደዚህ አይነት ትውልድ ነው እየተፈጠረ ያለው። ለምን እነ ጠጅቱ ብሬ ቤት ቁጭ ብለው የሚወራው ስለ ሴጋ ነው። እንትና ሚስቶቹን ተገናኘ እየተባለ እየተወራ ሰው አይምሮ ላይ ምን እንዲያስብ ነው የምትፈልጉት? በየቀኑ ወሬያቸው አደረጋት፣ ለጠለጣት፣ ለበለባት፣ ቸነከራት፣ ነፋት ምናምን እየተባለ ነው የሚወራው። ሰው ምን እንዲያስብ ምን እንዲማር ነው የምትፈልጉት? ውጤቱ ነው። ከዚህ የተሻለ ምንም ነገር የለም። ከዚህ የተሻለ ምንም ነገር አይኖርም። ከዚህ የበለጠ ትውልድ አይፈጠርም። የነሱ ውጤት ነው። Anyways ትንሽ እናውራ፣ እንጨዋወት። Copy link አድርጉ፣ tap tap አድርጉ። አይማሩም፣ አዘግተውታል። ያኛው account ኣችን ስራቸው እሱ ነው፣ አቅማቸው ስልጣናቸው እሱ ነው። ከሱ ውጪ ምንም አቅም የላቸውም። ምንም የሚያደርጉት ነገር የለም፣ የሚሰሩት ነገር የለም። እ እ የተዋረዱ ናቸው እነዚህ ሰዎች።
ደህና ነህ?
እንዴት ነህ? ሰላም ነው። ላስቆጥረው በዛኛው account እስኪ ኮሎምቢያ የሚለውን ምንድን ነው follow አድርጉት። ያላደረጋችሁት ትንሽ follow አድርጉት። ትንሽ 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 አሁን በዛ ዝም ብዬ ቁጭ እላለሁ እንዲቆጥር ማለት ነው፣ ሰዓትን እንትን ለማለት follow አድርጉት። እዚህ ጋር ያለው ይሄ እብድ ይሄ ደደብ follow አድርጉት። ይሄም ከተዘጋ በዛ ነው የምንገባው። ያኛው አዘግተውታል። Follow አድርጉት።
ቴሌግራም አትከፍትም ባቢ?
አለኝ እኮ።
አለ እንዴ?
አዎ።
በቃ ስትከፍት እዛ ታስቀምጥልናለህ።
ምኑ?
እኔ አላውቀውም። ብቻ pin አድርገው አንዳንዴ ቴሌግራም
አለ እኮ bio ላይ እኮ አለ። ቴሌግራም bio ላይ አለ።
Username ሳይሆን እንትን ኧረ ቻናል ምናምን ያልኩህ
እኮ ቻናል እኮ ነው እኮ
ነው። እሺ ስላላየው
አለኝ። እንትኑ link ኡ እዚህ ጋር አለ። ይሄ እንትን account ኤ bio ላይ አለ፣ እዚህ ጋር አለ።
ስላላየው ነው። ቴሌግራም join አድርጎ
ጥቅሙ ምንድን ነው?
አይ ቢያንስ አንድ ከተዘጋ ያው እዛ ሄደን ብንወስዳልና አንዳንዴ እኮ ትጠፋለህ።
አዎ ገብታችሁ እንትን አድርጉት ቴሌግራሜን። እኔ ብዙም ስለማልጨናነቅ እኮ ነው። እንደነ ጠጅቱ ብሬ አይደለም። የሚገርም ነገር ዩቲዩባቸውም ያሳድጋሉ፣ እንትናቸው ያሳድጋሉ ምናምን ነገር ነው። እኔ እሱ ስራ አይደለም። ሌላ ነገር እንኳን እዚህ ጋር እየለመንኩ አይደለም ሰርቼም አላለፈልኝ እና እንኳን ለምነን ሰርተንም አላለፈልንም። ምንድን ነው ቴሌግራሜ ላይ bio ላይ አለ፣ ቴሌግራሜ link ኡ አለ። ገብታችሁ join በሉ እዛ ጋር አንዳንዴ እንትን ነው ምንም ነገር አለቅበትም። ብቻ ገብታችሁ member ሁኑ።
እንትኑን እንወስዳለን። አዲስ account ካለ እዛ pin አድርገው፣ የዚህ ደግሞ pin አድርገው user እንትኑን ምንድን ነው የሚባለው?
Link ኡ የቴሌግራሙ link አለ bio ላይ አለ። እዚህ ጋር account ኤ bio ላይ አለ።
እና ደህና ነው በተረፈ ትላለህ።
ደህና ነኝ። አዘጉት account ኤ።
የትኛው? ይሄ ሌላ ነው እንዴ?
እንዲህ ሁለተኛ
ትናንትና የገባበት
አሁን ሳወራ አልነበርክም እንዴ? ቄሱ ጋር ስትሰዳደብ ቄሱ እኮ ሰደበኝ እኮ አልነበርክም?
አልነበርኩም።
እንዴ ስንሰዳደብ ነበር ቄስ ጋር።
ምን ትምህርት የለውም? ትምህርት አልቆ ነው።
የምን ትምህርት ነው? ለምን እፎይን ትሳደባለህ ብሎ ነው እንጂ እየተሳደ ወይኔ በነበርክ በጣም ነው የሳቅኩት እኔ። እንዴ
ይሄ እኮ ነው ታዲያ mind setup ኣቸው እኮ ነው። ለዚህ ነው የሚያናድዱኝ። እንደ ሃይማኖት ራሱ ቄሱ አይረባ፣ ምዕመኑም አይረባ።
እኔ ኦርቶዶክስን አይወክሉም ይላሉ። ማን ኦርቶዶክስን የሚወክለው? ቆይ
እንዴ
ጳጳሱ የሚሰራውን ታውቃለህ?
ትቃወመዋለህ ወይ አልኩት። ስራውን ገብቷል። ትቃወመዋለህ ወይ አልኩት።
እሺ።
አልተቃወመም። ይሄ የተደረገው ነገር ማለት ነው። ከዛ እንትን እልልሃለሁ ነገ እንትን ምንድነህ ምናምን ብሎ ብዙ አወራን። ምንድነህ ብሎ ጠየቀኝ። 665 ነኝ አልኩት። መምህር ግሩም ዘኦርቶዶክስ ተዋህዶ ነው የሚለው። የሚገርም ነገር እንዴ ቀሚሱን እየጎተተ ነው የገባው እኔ ጋ። ከዛ እኔ ጋ ይሰዳደባል። ተሰዳደብን። አሁን በሁለተኛው account የነበርኩ ስለ ጠጅቱ ብሬ ሳወራ ማለት ነው። ምዕመኑ መጣ አዘጋው account ኣችን። ይሄ ነው በቃ። ያሳዝናል፣ ያሳዝናል፣ በእውነት ያሳዝናል። Copy link የሚያደርግስ
አንድ Profile ገብታችሁ copy link አድርጉ ሁለቱንም። አንድ ተጨማሪ ሌላ ከፍት ችግር የለውም።
እ?
እንደዚህ አያውቁም መቼም ያው እየተሳደበ ቄሱ።
እንዴ በጣም ነው የሳቅሁት። እንዴ እኔ አልቻልኩም። ስማ እያለ ነው የሚሳደበው እኔ ጋ ረገጣ እኮ ነው የገጠመው። ምን ብለህ ነው? እ?
ወይ ቄስ
ረገጣ እኮ ነው እ? ረገጣ እኮ ነው።
ቄስ እኮ ምንም አያውቅም
አንተ የኦፌ ምንድን ነው የኦፌ እግር ምንድን ነው ጣቢያ አትመጣም አንተ ቆሻሻ ምናምን ነገር ይላል። የግማታም አባት ይሄ ደፋሪ የቆሻሻ አባት ይከተላል ይኖራል ከታች ይሄ ወራዳ ማለት ነው። በአዲሱ account live ከገባው እንዳትመጡ እዛ ጋር እንትን እንዲል ነው የምገባው። እድሜ ስንት ነው ይለኛል እንዴ? ከፈለክ እሺ 40 ልበለው እንዴ? ትልቅ ሰው ነው ብሎ እንትን እንደ
40 ይሻላል። እንዴት ነህ ፒላቶስ?
አዎ ሌላ እንዴት ነህ?
እንዴ አንተ ታዲያ ቄሱ እኮ ራሱ እኮ ሴጋ መቼ አይደለ እንዴ? እንዴት ነው የማያግዘው? አንተ ቢያንስ እንኳን ይሄ የዚህም profile አድርጎ የሚዞር ሰው ማታ ማታ በስማም እጃችሁ ወደ ውስጥ አስገቡ ከዛ ተለጣለጡ ብሎ ስለሚጀምር የእሱ ሰባኪ ስለሆነ አትፍረድባቸው። ምን ሆነ ነው ትቀልዳለህ እንዴ?
አልሳቅም ነበርክ? አልሳቅም?
ኧረ እኔ ይሄ 2 ቀን ስራ በዝቶብኝ ነበር። አሁን ጨርሻለሁ እና እኔ ሲዘጋብህ ወዲያው ነው የመጣው እና በእኔ ግባ ስል አንተ በዚህ ገባ። ግን ንንገር አይደለ ባቢ፣ ትላንትና ሰኞዋን ነበረ። የሱ የዚህ የጠጅቱ ብሬ ገቢ ማሰባሰቢያ ነበረ። አንድ ሰው አንድ የተዋህዶ ልጆች እንደ ድሮ መዘረፍ ትቷል። ገባ?
እሺ።
ሊሰባሰብለት ነበረ አብረን እንሁን ምናምን ብሎ አንድ እንግሊዝ የሚኖር ልጅ አለ። ይሄ ማን ነው የሚባለው? እሱ ነበረ ቴሌግራሙን create አድርጎ ምናምን ነገር የነበረው። ግን አሁን ደግሞ በሌላ ሰው የሁለት ሴቶች ታሟልና ለነሱ ተብሎ የሚሰበሰበው ገንዘብ በሚገርም ነገር ለሱ እንደሆነ መረጃ አለ። በሚገርም ነገር።
እሺ።
እና አሁን እሱ ስለተቃጠለ ነው። ማንም እንደ ድሮ አሁን እነ ማናቸው በቃ የእሱ መስገድ ትቷል። እና ለዛ ነው በቃ አብዶ ነው። ቄሱ ደግሞ የእሱ ተማሪ ነው። የእሱ ተማሪዎች ናቸው እንዳለ ፎቶቸው ለጥፎ እያየ አይደለ እንዴ እንዳለ የእሱ እንደሱ ሴጋ እንመታለን እንደሱ ነው በቃ።
እንዴ
ሴቷ ደግሞ አንድ በኋላ ባቢ ምን ትላለህ? የሴቶችን እቃ እያየች ሴጋ ሲመጡ እሷ ደግሞ ካሮትና ኪያር ነው አስገብታ አልጋ ላይ የምትላጣለጠው።
ያቺ ማማዬ።
እና ኪያር አይቀራት፣ ዝኩኒ አይቀራት፣ ምን አይቀራት፣ በቆሎ አይቀራት እያለች አስቧል። እስኪ ምን አይነት ስሜት ነው የሚኖራት ያን ድምጽ እያየች? እሷስ ምንድን ነው? እሱስ ላጥ ላጥ ያደርጋል። እሷስ?
ግፈኛ ነገር።
እኔ አሁን ሰሞኑን አትክልት መብላት ትቻለሁ። በሚገርም ነገር በሷ መጣ።
ግፈኛ ነህ።
ምን አይነት ስሜት ነው የሚኖራት? እስኪ የሴቶችን እቃ የምታይ እሱስ በሳሙና በምንም ይሄዳል። እሷስ በካሮት ነው በዝኩኒ ማሽን እኮ አይቀራት፣ የሳምቡሳ መጥበሻ እንጨት እኮ አይቀራት።
ግፈኛ ነህ በእውነት በዚህ ልክ ወረድክባት።
የተዋረደ እንዲህ ምን የተዋረደ ሰው ብታዋርደውስ?
ልክ ነህ፣ ወረድክባት እንጂ ያው እሷ የተዋረደች ነች።
እቃ እኮ የእንደ መኪና ጭስ ነው የምታወጣ። አስቧል። ጸበል ጻዲቅ ብለው ሄዶ ነው የሚራጩት።
አልገረመህም ግን?
የማማይ እኮ ጸበል እኮ ማለት የእፎይ sperm እኮ ነው ፊቷ ላይ የሚረጨው። አስበዋል።
ይድባት ይድባት ይድባት። እኔ አልጨክንባትም። እኔ ወዳታለሁ። የሆነ ሰዓት ላይ ባገኛት ልለበልባት ስለምችል አንተ ሂድባት፣ እኔ አልጨክንባትም።
ገዳም ጸበል ተረጭቶ ይፈወሳል። እሷ ፊቷ ላይ የሚረጨው የእፎይ sperm ነው ፊቷ ላይ አይ እፎይ አባዬ ባርከኝ ብላ ሄዳ የምትንበረከከው።
በስልክ ነው
እንዴ? በስልክ፣ በአካልም በስልክ፣ ማታ ማታ በስልክ፣ ጠዋት ጠዋት ገዳም አባዬ ባርከው ዳቦ ብላ እዛ ላይም ይሄ አሁን የመጣው ሽማግሌ ወይ እሷ መቼ ይሆናል? እሷ አምስተኛ አይደለች? ይሄ ሽማግሌ ደግሞ አራተኛ ይሆናል።
ይሄ ቅንቅናም ነው።
ሰው ድሮ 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 ጸበል መስቀል ነበር የሚሳለመው፣ አሁን ቂንጥር ሆኗል። በስመ አብ እመሙ።
እኛ መንግስተ ሰማያትን ለመውረስ አምላክ ፍለጋ ወጥተን እነሱ ደግሞ ወደ ማህፀን ሊመልሱን እየሰሩ ነው። መግቢያ በሩ ምሙ ነው አሉ።
ይሄ እኮ አንተ ዛሬ የነዚህን የህፃናቶች እኮ አይቀርም። አሁን ህፃናቶች እያየ እየተሳቀቁ አይደለ እንዴ? ኧረ ማማማ እዛው እዛው ማህፀናችን እንቀመጥ እያሉ ነው። ምክንያቱም ፈሯ። ድሮ ህፃን ልጅ ተንቧጫርቆ ምናምን ያድጋል። አሁን ቀረ፣ ዳይፐር ያድጋል ወዲያው። ቱ
ቱ አዎ ቱ ልክ ነህ።
ሽማግሌ የበሰበሰ ይሄ በናት ይሄ በአካል ቢገኝ ይሄ ጺሙን ይዘን ልክ እንደ ጅራፍ እንደ ቡሄ ጅራፍ ማጮህ ነበር። እበት አስበዋል። አባት ተብዬው መጥቶ የሚሳደብ መስቀል ይዞ አሁን ዛሬ አሁን ቤተክርስቲያን ገብቶ ያስቀድሳል። እንደዚህ አይነት ቆሻሻ ነገር እየረጨ ደፋሪ የደፋሪ ስብስብ። እኔ በጣም ነው መንጋ ሰው ምን አይነት አባት እንደሚከተል ምን አይነት ሸርሙጣ ሰው እንደሚከተል አያውቅም። በቃ ሰው ምን አይነት ደደብ እንደሆነ በዚህም ልክ ማወቅ ትችላለህ። ፓስተሩ ሴገኘ፣ ቄሱ ሴገኘ፣ ዲያቆኑ ሴገኘ፣ እንዴ ሰው በቃ እንዴ ኢትዮጵያ ውስጥ ሚስማር ሊዘንብ ነው በእነዚህ ሰዎች የመጣ። አገራችን ሰላም ያጣችው በእነዚህ ዝሙተኛ ህዝቦች ነው። ሴት የሴትን ዕቃ ካየች በአሁን ዘመን ምን ትላለህ? አርሴማን እለቃለሁ ማርያምን እለቃለሁ ብላ የምትምር ሴትዮ በዚህ ልክ ከበሰበሰ አንድ ሴት ልጅ ወርዳ ወርዳ የሴት ልጅ ዕቃ የምታይ ከሆነች እቺ ምንድን ነች ታዲያ? ባለጌዎች። በሚገርማችሁ እኛ ቲክቶክ ብታዘጉ ንስሐችን እስከ መቼ ካልሞትን በስተቀር እንደዚህ አይነት ሸርሙጣ ሳናጠፋ መቼም አንጠፋም። በእምነት ስም ገብታችሁ ህፃናት የምታስደፍሩ ሰዎች እንደዚህ አይነት ሰዎች ናቸው። አያ በጣም ውርደት እኮ ነው። በጣም ውርደት ነው። መጽሐፍ ቅዱስ የከፈተ ቂንጥር የሚያይ ሰውዬ ምንድን ነው ከእንደዚህ አይነት ሰው ጋር የሚማረው? ምንድን ነው ቴሌግራም ውስጥ ገብቶ የሚያዩት? ሰው መጽሐፍ ቅዱስ አንብብ ተማር ተብሎ እየታየ እሱ መጽሐፍ ቅዱስ ከፍቶ እቺ ጥቁር ናት፣ እቺ ወፍራም ናት፣ እቺ ጠባብ ናት ብሎ የሚያይ ሰው እኮ ነው። አሁን እፎይና እሷ ተጣልቷል። የአንቺ ዕቃ ሰፊ ነው፣ በቃ ከነዚህ ዕቃ አንዱ መምረጥ ማግኘት አለብኝ ብሎ ንስሐ የገባ ሰው ነው ይህ ሰውዬ ጠጅቱ እንዴ።
አካውንቴ አዲሱ account ኤ ይሄ ሊዘጋ ስለሚችል ልገባበት ብዬ በሞክረው አላስገባለ አዲሱ ራሱ በጣም ይገርማል። ኦፓ።
ያጫምላት እየየ እየየ የከተማ picture አድርገው። Oh my God, oh my God, I'm proud። በቃ ወይኔ አምላኬ፣ 40ኛ ዓመቴ ገና ከመግባቱ፣ 40ኛ ዓመቴን ገና አክብሬ ሳምንት ሳይሆነኝ የህዝብ ቅምጥ የሆኑትን በሚሊዮን ተከታይ ያላቸውን እያርበደበድኩ ነው ይላል። Oh my God፣ ልሞት ነው። እስኪ እናንብብ አንድ ጊዜ። የሙስሊም ኡስታዞች ህብረታቸው ከጥልቁ መንፈስ ከሚያደርጉ ጋር መሆኑን ስንቶቻችሁ ታዝባችኋል? ውይ፣ ከጥልቁ መንፈስ ጋርም ቢሆን፣ ሴተኛ አዳሪም ብንሆን፣ እሙሟችንንም ቢይዙ፣ መዝሙር ብናወጣም ወንጀል የሌለብን ሰዎች ነን በሙስሊሞች አእምሮ። አንድ ነገር ግን ታውቃለህ እፎይ፣ መወለድህን እንድጠላ ነው ማድረግ። Oh my God፣ ትናንት ነግሬሃለሁ። እኔ ስኩስ አልችልም። ገና ወርደህ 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 የኔን መሞት ትለምናለህ። ቅድስት ሆይ፣ ብጽዕት ሆይ፣ ምስጋና ለሚያምረው ሙሙሽ ይሁን፣ ከህዝብ አፍ ታደጊኝ። አንቺ ነሽ ይህን ሁሉ ነገር ያመጣሽብኝ፣ ምህረት ይደረግልኝ ዘንድ ለምኝልኝ። ቅድስት ኦፓሉ ብጽዕት ሆይ፣ አንቺን የነካ፣ ጓደኞችሽን የነካ የለውም በረካ። ራሴን ለመከላከል ያለፈ ታሪክሽን እየጎረጎርኩ ሙሙ ስላጣው፣ ፎቶ ስላጣው፣ የቤተሰብሽን ፋይል ስላጣው፣ አማራጭ ስላጣው የጥልቁ አባላት ናት ለማለት ተገድጃለሁ። ቅድስት ሆይ፣ ብጽዕት ሆይ፣ እባክሽን እርጂኝ፣ ምልጃሽ ያስፈልገኛል ብለህ የህሊና ጸሎት ገና ትጸለያለህ። እፎይ፣ ትናንት ነግሬሃለሁ። ገና ወርደህ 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 አንተ ራስ ገዝ ትሆናለህ። ከኦርቶዶክስነት ወጥቻለሁ እስክትል ድረስ ነው መከራ ነው የምታየው። አሁን ያደረከው ነገር ምንም excuse የለውም። ያደረከው ነገር ይቅርታ የሚያስጠይቅ ነው። ይቅርታ መጠየቅ አልፈለክም። ምክንያቱም አንተ ራሱ ከጥልቁ ስለሆንክ፣ አንተ ራሱ ሰይጣን ስለሆንክ በክርስቶስ ኢየሱስን መንገድ ልትከተል አትችልም። ይቅርታ ልጠይቅ አትችልም። ነውር ልታቅ አትችልም። ኃጢአት ልታቅ አትችልም። ስለዚህ ኃጢአትህን ለመደበቅ፣ ነውርህን ለመደበቅ ያመጣኸው ታሪክ ላይ post ያደረካቸው ምናምን page ኣቸው ላይ post አድርጌዋለሁ። Guys ግቡና እንደ መዝሙሬ like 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 አድርጋችሁ comment ላይ ከሐዋርያ ቅብብሎሽ ወደ ሙሙ ቅብብሎሽ አንዳችሁ፣ ሁለተኛችሁ ደግሞ 50 ሙሙ አለኝ እፎይ ነኝ ፍሩኝ። ይህን trend የትን ቦታ ነው የምትጠቀሙት? ሶስተኛ trend ኣችሁ ታስታውሳላችሁ አይደለ? ሶስተኛ trend ኣችሁ ምንድን ነው? እኔ እፎይ አንተ ወንጌል አሰብክም፣ ማማዬ አንቺ ወንጌል አሰብክም፣ ጵላዲዮስ ወንጌል አሰብክም። ቃል ስጋ ሆነ አንተ ድጋሚ ቤተክርስቲያን ሄደህ ፎቶ አትለቅም። ምን ይዘህ እንደምትሄድ እናውቃለን። ምን ይዘህ እንደምትሄድ እናውቃለን። ይህ በህግ የምትጠየቀውን የአንድ የሴት የራቁት ቪዲዮ፣ የወሲብ ቪዲዮ ማህበራዊ ድረገጽ ላይ መልቀቅ ሊያውም ያለ ፈቃዷ ማሳጣት ማዋረድ አይደለም። እሱ በህግ ዙሪያ ትናንት ነግሬሃለሁ። በጣም ታጋሾች ነን። አንተ የህዝብ ቅምጥ ነህ። የቅምጥነት ዘመን ሲያበቃ ልክ እንደ ማንኛውም የኢትዮጵያ የህዝብ ቅምጥ ያኔ ቡና እየጠጣን እንነጋገራለን ብዬ እሱን ነግሬሃለሁ። እኔ በቀል የምወደው ቀዝቃዛውን ሲሆን ነው። የምቸኩል ሰው አይደለሁም። በጣም free time አለኝ። በጣም እጠብቅሃለሁ። አሁን ግን ማህበራዊ ሚዲያ ላይ ለሚኖርን ቆይታ ግን ምንም አይነት ነገሮች ይዘህ መጥተህ ኡስታዞች በእውቀት አልቻልካቸውም። እንግዲህ እዩት ሙስሊሞች quality እንዴት እንደወረደ፣ ክርስቲያኖችም የዚህ ሰው quality እንዴት እንዳወረድ ነው ተመልከቱ። አንተ ይዘህ የመጣኸው ጦር መልሶ አንተን ነው የወጋው። እኛ አልታገልንህም፣ እኛ አልተፋለምንህም፣ እኛ ምንም ያደረግንህ ነገር የለም። Still ይሄንን history ላይ እስከ ማድረግ ከደረስክ ነገ ምን ልታደርግ እንደምችል ገምተው። በዚህ ቦታ የማቴዎስ ወንጌል ማስቀመጥ ትችል ነበር አይደለ? መጽሐፍ ቅዱስ ሲናገር ውጊያችን ከስጋና ከደም ጋር አይደለም ይላል። ማሂ ሂጅበት ከታች። አንተ ከኛ ጋር ነው የምትዋጋው። ለምን? እንደኛ ስለሆንክ፣ እንደኔ ስለሆንክ ገባክ? ማንነት ስለተቀሰቀሰብህ፣ ቦታ ስለተነካብህ፣ ባህሪ ስለታወቀብህ፣ ብቸኛ ጎንን ስለነካሁብህ ተቅበዝብዘህ ልትሞት ነው። እኔ እኮ ከዚህ በፊት ነግሬሃለሁ። አንተን በደንብ ነው የማውቅህ። የህዝብ ቅምጥ መሆንህንም አውቃለሁ።
ወደፊትም እንደምፈልግም አውቃለሁ። እኔ ግን በክፍለ ዘመኔ እንደው በእውነት ማለት ነው እንደው አንድ ቀን በእውነት ብድግ ብዬ ኦርቶዶክስ እንዳልሆነ የሚያስፈራኝ ነገር ልንገርክ። እንዲህ ምን አይነት አይን ነው ያላቸው? ምን አይነት አስተውሎት ነው ያላቸው? ምን አይነት ጭንቅላት ነው ያላቸው? በአንድ ቀን መግለጫ ሲያወጡ የማህበራዊ ሚዲያ አንቂ ብለው ነው ያወጡለት። ዛሬ ባቢሎ ይሄ ልጅ የቤተ ክርስቲያናችን ልጅ ብለው ጠርቶት ቢሆን ኖሮ፣ ይሄ ልጅ ላደረገው ነገር የክብር ስም ሰጥቶት ቢሆን ኖሮ አንገታቸውን ቀና አድርገው አይሄዱም ነበር እነዛ ጳጳሳቶች። ሲኖዶሱ ዛሬ ነበር አንገት የሚደፋው። በእውነት እጹብ ድንቅ። እኔ ለእናንተ እኔ ግርም በየቀኑ ድንቅ ነው የሚለኝ። በቃ ሳስበው ያንን ያወጡትን መግለጫ እስከዛሬ ሳስበው አእምሮ ላይ ይመጣብኛል። የማህበራዊ ሚዲያ አንቂ በቃ ገላጭ ስም አይመጠንም ለክርስትና። ቤተ ክርስቲያን ክርስቶስ ለኃጢአተኞች ነው የሞተው። ቤተ ክርስቲያን የኃጢአት ስርየት ማድረጊያ ቦታ ነው። ማንም እዛ ታናሽና ታላቅ ባሪያ ንጉስ የሚባል ነገር የለም። አንተ ግን በስምህ ስለጠሩ ልትሞት ደረስክ። ልታብድ ጭራሽ መሳደብ ጀመርክ፣ ማስፈራራት መዛት ጀመርክ። እኔ ግን መቅንህን ሰበርኩት። የሐዋርያ ቅብብሎሽ ስለማትቀበል ኦርቶዶክስ ስላልሆንክ የራስህን የእሙሙ ቅብብሎሽ መሰረትክ። Okay አለን። ኡስታዞች በእሙሙ ሸሃዳ ሲያዙ አልክ፣ አላስያዙም። አዲስ ዓለም ያለፈ ታሪኳ እንደሆነ አወቅክ፣ ተዋረድክ። ኡስታዙ ማን ነው ስትባል ጀነራል ፈይሰል አልክ። ውርደት። አሁን አእምሮህን በጣም torture ያደረገው ነገር፣ በጣም pain ያደረገህ ነገር ክርስቲያኖቹ እንኳን እስከ ዛሬ ድረስ የዋሻቸውን ውሸት በዚህ ነው ያወቁብክ። የማመጣቸው ማስረጃዎች የእውነት ናቸው እያልክ የምትዋሸውን ውሸት፣ ስንት ውሸት እንደዋሻሃቸው፣ ስንት ነገር እንዳደረግካቸው የጽሞና ጊዜን የሰጣቸው ያስፈራህ እሱ ነው። እኔ ኢሉሚናቲ ብሆን ሙስሊሞች ከኔ ጋር ቢሆኑ ያንተን ያደረግከው ነገር እውነት ያደርገዋል አያደርገውም? ክርስቶስን አምላክ ያደርገዋል አያደርገውም? ቤተ ክርስቲያንን ያስከብራታል አያስከብራትም? ክርስትና አልገባችሁም ብዬ የምናገረው እኮ ለዚህ ነው። በፈቃደኝነት በሳምንት 3 ቀን ወንጌል ላስተምራችሁ please ፍቀዱልኝ። እኝ ምንም ባደርግ፣ እኛ ምንም አድርገን ሙስሊሞች ከኛ ጋር ቢቆሙ አንተ እስከዚህ በፊት የተናገርከው ነው አይደለም እንዴ? አጋንንታዊ ትምህርት ነው እስልምና። Okay እሺ፣ አንተስ ምንድን ነህ? ክርስቲያን መለያህ ምንድን ነው? ኢየሱስ ክርስቶስ። ምን መሆን ያለብህ ስትባል አዲስ ኪዳን ላይ ህጎች አሉ። ቤተ ክርስቲያን በየቀኑ ታስተምራለች። ስለዚህ አንተ በቀን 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 ሙስሊሞች ከማን ጋር እንደሚሰሩ፣ ከጥልቁ ጋር ነው የሚሰሩት። እሺ አንተ ከማን ጋር ነው የምትሰራው? ከመንፈስ ቅዱስ ጋር ነው የምትሰራው። ወደ አንተ እንመጣለን እኮ እፎይ፣ ያን ያህል ከባድ አይደለም። አሁን እኔ ጥልቁ እየተመቸኝ አይደለም። አንተ ጋር ብመጣ ምን አገኛለሁ? እፎይ፣ ወደ አንተ ብትጠራን ምን ይዘን እንመጣለን? ኢየሱስ እንዳስተማረው፣ ጳውሎስ እንዳስተማረው፣ ኢሳይያስ በትንቢት እንደተናገረው፣ ዮሐንስ በራእይ እንደተናገረው ካላስተማርከን አንተ ጋር ስንመጣ አንተ ምንድን ነህ? Okay እሺ፣ እኛ ጥልቁ ነን። Okay ሙስሊሞች ከኛ ጋር ሰሩ፣ አንተ እንዳልከውን በልልክ። አንተ ከማን ወገን ነህ? አንተ ምንድን ነህ? የአንተ basement መንፈስ ቅዱስ ከሆነ፣ የአንተ basement ክርስቶስ ኢየሱስ ራሷ የሆነት ቤተክርስቲያን ከሆነች የዝሙት ቤት ነው፣ አንመጣም። መንፈስ ቅዱስ እንደዛ ከሆነ የሚሰራው አንመጣም። እንዴ እሙሟችንን ቋጥረን እንተኛ፣ ገላችንን አንታጠብ፣ ጸበል ሄደን አንጠመቅ፣ ንስሐ አንግባ። ኃጢአታችንን በየቀኑ ታስታውሰናለህ። አንተ ጋር ብንመጣ ስናኮርፍ በሙሙ ታስፈራራናለህ። ሃይማኖት ብንቀይር እሙሟችንን ታወጣዋለህ። ስለዚህ የኢየሱስ ክርስቶስ ሞትና ትንሣኤ value የለውም አንተ ጋር ብንመጣ። እፎይ ማስፈራሪያህ የገሃነም እሳት አይደለም። ማስፈራሪያህ የዘላለም ሞት አይደለም። ማስፈራሪያህ ማህፀን ነው። ስለዚህ ማህፀን ውስጥ ተቀምጠህ አንተ ምን ብለን እንጥራ? Okay ኡስታዞችን አልቻልካቸውም በእውቀት። አዎ አሳይተውሃል። ሴቶቹንም ወንዶቹንም አልቻልካቸውም በእውቀት። ስለዚህ የመጨረሻ መሸገጊያ እስልምና ልችለው ያልቻልኩት፣ ኡስታዞችን ማሸነፍ ያልቻልኩበት አንዱ ምክንያቴ ከጥልቁ ጋር ስለሚሰሩ ነው አልክ። ይህ በጣም ነው ልብ የሚነካው። አንድ ሶስት ጊዜ ባካችሁ አልቅሱ፣ በድምፅ አልቅሱ ወገን። ጲላጦስ፣ sorry፣ ጲላጦስ አልቅስ በድምፅ ይከፈልሃል። አልቅስ። ምን አይነት ነገር ነው?
ላልቅስ? ኧረ ተይ። እምሟችን እምሟችን ያዝልን። አንዴ ባቢ comment ዝጋው ትንሽ።
ወይኔ!
ወይኔ!
መንፈስ
ወይኔ ወይኔ ወይኔ!
እሙማዬ አጣው ዘራፍ፣ ወይኔ ክርስትና ማስጠበቂያ አጣው ዘራፍ ብሎ ዘራፍ ሲነሳ የሌሊት አውሬ የቀን አንበሳ የሰሙ ጀግና ተኩሶ የማይስት የሴት ምርኮኛ ይመችበት ዘራፍ ዘራፍ ዘራፍ። አልቅሱ እንደገና please፣ ክርስትና ሊጠፋ ነው። የሙሙ ንጉስ እትትትት የምን የማቴዎስ ወንጌል፣ የምን የሉቃስ ወንጌል፣ የምን የታሪክ ቅብብሎሽ፣ የሙሙ ቅብብሎሽ ነው እንጂ የምን የጥቅስ መብዛት፣ የምን የጥምቀት ስርዓት፣ የምን የቁርባን ስርዓት። እሙሟችሁን ይዘን ሰጥ ለጥ አድርገን ምርኮኛ እናደርጋለን። መረረኝ።
ኧረ ተውኝ ተውኝ ተውኝ፣ ቀጥይበት። አካውንቴን አዘግቼ ነው የመጣሁት። የዛኛው ያኛው account ተዘግቶ ነው ወደዚህ የመጣሁት። ጎረሬን እስኪደርቅ ነው ሳወራ የነበረው። ቀጥይ፣ አሁን ዝም ብለን ቀጥይ።
ቀረርቶና ሽለላ እናወጣለን። ለፉይ ኡስታዞችን አልቻልኩም፣ ይበቃል፣ በቅቶኛል። ወንጌል አላዋጣኝ። መመኪያ አይደለም፣ የክርስቶስ ደም መመኪያ አይደለም። ወንጌል ሊሰራልኝ አልቻለም። ዘራፍ ዘራፍ እሙሙ ያለው
እሺ አንብበው።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ምዕራፍ 1 ቁጥር 1 ቁጥር 14 ቃልም ስጋ ሆነ ይላል። እስቲ በዚህ ክፍል ላይ ቃልም የእግዚአብሔር ቃል ወይም የእግዚአብሔር ንግግር ሳይሆን ቃሉ ራሱ እግዚአብሔር ከእግዚአብሔር ጋር ያለ እግዚአብሔር ነው የሚለው። ያ እግዚአብሔር የሆነው ቃል ስጋ ሆነ ይላል። ይሄ ማለት አምላክ ሰው ሆነ ማለት አይደል?
ቆይ ጥያቄውን እኛ ነው የጠየቅንህ፣ ታመጣለህ። ቆይ ተረጋግተህ አውራን።
አስረዳኝ።
ዮሐንስ ወንጌል ኤን አርኬ ሄን ሆ ሎጎስ ይላል። በመጀመሪያ ቃል ነበረ ይላል። ካይ ሆ ሎጎስ ፕሮስ ቶን ቴዎን ይላል። ቃልም በአምላክ ዘንድ ነበረ ይላል። ካይ ቴዎስ ሄን ሆ ሎጎስ ይላል። ምን ማለት ነው? ካይ ቴዎስ ሄን ሆ ሎጎስ ማለት አዳማ ጥያቄ ነው እየጠየቅኩ ያለሁት። ካይ ቴዎስ ሄን ሆ ሎጎስ ምን ማለት ነው?
እኮ ንግግርን ራስ እንዲህ ነው ማለት ነው እያልክ እንደተናገርከው ተናገራ ጨርስ። ስትጨርስ ነው ማወራው።
እኮ ምን ማለት ነው ብዬ ጠየቅኩ። ዮሐንስ 1:1 ነው እየነገርኩት። ኤን አርኬ ኤን ሆ ሎጎስ ካይ ሆ ሎጎስ ፕሮስ ቶን ቴዎን ካይ አይልማ።
የአንተን ሀሳብ እኔ አልነግርህም። የአንተን ሀሳብ ራስህ ግለጽ።
አምላክ ቃል ነበር ነው የሚለው እንጂ እግዚአብሔር ቃል ነበረ ነው የሚለው። ላሳይህ።
ቃልም እግዚአብሔር ነበረ ይላል።
እግዚአብሔር ቃል ነበረ ነው የሚለው በትክክለኛው ካይ ቴዎስ ኤን ሆ ሎጎስ ይላል።
ምን ማለት
ካይ ቴዎስ ኤን ሆ ሎጎስ እግዚአብሔር ቃል ነበረ
እኮ? አዎ፣ ታዲያ እግዚአብሔር ቃል ነበረ፣ ቃልም እግዚአብሔር ነበረ ማለት ምን ልዩነት አለው?
በቃ እንጂ እግዚአብሔር ቃል ነበረ። ቃልም እግዚአብሔር ነበር አይልም ግሪኩ። ይኸው ከዚህ እንጀምር።
ታዲያ ምን ልዩነት አለው? ምን ልዩነት አለው? አብይ
ልዩነት አለው፣ እነግርሃለሁ። ልዩነት መጀመሪያ እሱ ላይ እንስማማ እሱ ላይ እግዚአብሔር ቃል ነበረ ነው የሚለው በሚለው ኒድ እንሂድ።
No፣ አንተ በምትለው አልሄድም።
1879 ላይ አውጣለት አውጣለት የቁም ጽሁፍ የአባሮሜ የዛሬ 200 ዓመት የነበረ መጽሐፍ እናሳይ አማርኛ አውጣለት ይምራን። ከዛ እግዚአብሔር ቃል ነበረ።
ስለዚህ ማለት ነው ስለዚህ አሁን በእኛ እጅ ላይ ያለው መጽሐፍ በጣም ጥሩ።
1954 ውስጥ ስህተት አለው፣ ተሳስቷል። 54 ተሳስቷል። ስለዚህ የ200 ዓመት የነበረውን ከዛ እንጀምር።
በቃ ስለዚህ እንደዛ በላ በጣም አሁን ተመቸኝ። 64ታችሁ አዎ፣ አሁን ሀሳብ
እኮ ይኸው አንተ ላሳይ ገና ግሪክ ላቲን ሁላ እገባልሃለሁ፣ እንግሊዝኛ ላይ እገባልሃለሁ። ተረጋግተህ አንተ ብቻ ወደ ሰፊውን okay፣ አንብበው እስኪ ይሄንን ምን ይላል? አስቀድሞ በ1879 የአባሮሜ የቁም ጽሁፍ የዛሬ 130 ዓመት የነበረ መጽሐፍ ነው። አማርኛ 1879 ይኸው አንብበው ይሄንን ምን ይላል? አስቀድሞ ምን ነበር ይላል?
አንብበው እኮ የኔን እኮ አላስነበብኩም። ራስ የአንተ ማስረጃ እኔ ማንበብ አይጠበቅም።
የ1954 ማ መጣህና እኔ ግሪከኛው ላይ ገባሁልህ። ከግሪከኛው ላይ እግዚአብሔር ቃል ነበረ የሚለውን እንደዛ ብለው የተረጎሙ ተርጓሚዎች አሉ የሚለውን ደግሞ እያየን ያለ ነው። አስቀድሞ ቃል ነበረ። እስቲ ጠይቁን የሚለውን አንሳው እንዴ ጃቢርዬ
ስለዚህ
አንሳው። Okay አነሳው። አስቀድሞ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። እግዚአብሔር ምን ነበር ይላል? ምን ይላል አዳማ?
እኮ አንብበው ራስህ፣ ከእኔ አላነበብልህም። የአንተ ማስረጃ ራስህ አንብበው።
አንብበው አይደለም አንብበው አንብብ።
No፣ የራስህ ማስረጃ ራስህ አንብብ።
በትዕቢት አትወጠር። ትዕቢት ከዲያብሎስ ነው። አትወጠር፣ ትህትና ይኑርህ።
No, የአንተ ማስረጃ አላነብም።
Okay
ራስህ አንብብ።
አንብበው። Okay። ስለዚህ ፈርተሃል ማለት ነው point ኡ ላይ።
ኡስታዝ አንተም ፖለቲካ ትሰራለህ እንደነዛ። እኔ አንተን አከብርሃለሁ።
ቆይ ቆይ እኮ ስለዚህ እግዚአብሔር አንብብ አንብብ ስልህ ማታነብ ከሆነ ትትና ይጎላል ማለት ነው።
እነዛ ናቸው ቲራን
ከዳቢሎስ ወገን ነህ ማለት ነው። Okay ጥሩ። እግዚአብሔር ቃል ነበር የሚል የለም እዚህ ጋር?
ስለዚህ
እግዚአብሔር ቃል ነበር የሚል አለ ወይስ የለም ነው ጥያቄ። እሱ መጀመሪያ ጨርስልኝ። እግዚአብሔር ቃል ነበር የሚል የለም አለ?
አይደለም፣ ይሄኛውን አሁን እኔ ያነበብኩልህን እትም እሱን ትርጉም ያልፈለግከው
ተሳስቷል። ሊሳሳት ይችላል። ሊሳሳት ይችላል። ራሱ ግሪከኛውን አውጣለት፣ አውጣለት፣ ግሪከኛውን አውጣለት። ቆይ ላሳይህ። ግሪከኛውን literally Bible Hub ላይ ያወጣልህ። በዛኛው አድርግለት፣ በዛኛው አድርግለት፣ በዛኛው አድርግለት። No, በዛኛው አድርግለት። ኢምራን ከላይ ከላይ አንድ ያሳየኝ፣ ወደ ላይ አንድ ያሳየኝ። Interlinear ላይ አድርግለት። Interlinear። አዎ እንደዛ። ከዛ በኋላ አንብበው። አሁን ይህ እዚህ ጋር ይታያል። እስቲ በደንብ አይታይም። ነጭ ነው፣ ነጭ ሆኗል። ኢምራን።
ቆይ እሺ ኡስታዝ አንዴ።
እስቲ የእንግሊዝኛውን ትርጉሙን እዛ ላይ አንብበው፣ ምን ይላል?
ቆይ እናነብላለን። አሁን ኤን አርኬ ኤን ሆ ሎጎስ፣ in the beginning was the Word, ካይ ሆ ሎጎስ ፕሮስ ቶን ቴዎን, the Word was with God, ካይ ቴዎስ ኤን ሆ ሎጎስ, God was the Word and God was the Word። አይታይም?
በቃ።
God was the Word.
God
was the Word ምን ማለት ነው? God was the Word
ምን ማለት ነው?
እንዴ አንተ አታውቅም እንዴ? God was the Word ማለት እግዚአብሔር ቃል ነበረ ነው የሚለው ይኸው።
አዎ።
ስለዚህ ይኸው ቃል God was the Word ይላል። አዎ ትለኛለህ እንዴ?
እኮ ታዲያ።
እና ታዲያስ እኔ ምን አልኩኝ?
ታዲያ እኔም እኮ ምልክ እግዚአብሔር ቃል ነው ነው የሚለው አይደል?
እግዚአብሔር ቃል ነበረ ነው የሚለው ግሪኩ። አንተ ቃልም እግዚአብሔር ነበረ ነው ያልከው።
እኮ ቃልም እግዚአብሔር ነበር፣ እግዚአብሔርም ቃል ነበረ። ልዩነቱ ምንድን ነው?
ልዩነት አለው። እሱን እነግርሃለሁ በኋላ። ግን እግዚአብሔር ቃል ነበረ ነው የሚለው ግሪከኛው። እሱን አስምርልኝ።
አሁንም እዚህ ጋር ማለት ነው ወደ God was እንትን ቆይ።
እሺ።
The Word was God ይላል አይደል? የእንግሊዝኛ ትርጉሙ።
ያ እሱ ነው። ግን የኛው ግን አሁን ግሪኩ ላይ ስታመጣው God was the Word ነው የሚለው፣ the Word was God ነው ያለው። የትኛውን ነው ያለው?
በቃ ስለዚህ እንዲህ የሚል ከሆነ ማለት ነው አሁን እንዲህ የሚል ከሆነ እናንተ ስታስተምሩ ማለት ነው ለምን እጃቸው ላይ ያለው መጽሐፍ ቅዱስ የኢየሱስን ጌትነት አያሳይም ብላችሁ ለምን ትዋሻላችሁ?
አይደለም። እኔ መጀመሪያ ቆይ ልነግርህ፣ እግዚአብሔር ቃል ነበር ኢየሱስ አያሳይም፣ አያሳይም።
ስለዚህ እጄ ላይ ያለው ያሳያል ማለት ነው። ስለሚያሳይ ወደ ሌላኛው ትርጉም ሄድካ።
አይ ወደ ሌላ ትርጉም ሄድኩብህ።
እስቲ አሁን እጄ
እኛ አያሳይም ስንል ቆይ ተረጋጋ፣ ተረጋጋ ዳማ cool down ተረጋጋ። እኔ አያሳይም ብዬ ስል ስሞግት linguistical approach፣ grammatical approach፣ textual approach እና contextual approach ይዤ ሄጄ ነው። ዝም ብሎ ይሄ ጥራዝ ነጠቅ ነገር አይደለም። ጥራዝ ጠለቅ የሆነ ነገር ነው መረዳታችን። Hebrew ና ቋንቋውን ይዤ ሄጄ ነው እየሞገትኩኝ ያለሁት። ዮሐንስ ወንጌል 1:1 ላይ ኤን አርኬ ኤን ሆ ሎጎስ፣ በመጀመሪያ ቃል ነበረ፣ ካይ ሆ ሎጎስ ፕሮስ ቶን ቴዎን፣ ቃልም በአምላክ ዘንድ ነበረ፣ ካይ ቴዎስ ኤን ሆ ሎጎስ አለ፣ አምላክም ቃል ነበረ ብሎ ነው ያስቀመጠው። እንደዛ ብሎ የተረጎሙት እነማን ናቸው ብለን ስንል የመጀመሪያ የእንግሊዝኛ ትርጉም በ1382 የተተረጎመው ዊሊክሊፍ፣ ጆን ዊሊክሊፍ የሚባል ነው። ከላቲን ወደ እንግሊዝኛ የተረጎመው ታውቃለህ? ይሄንን የመጀመሪያ እንግሊዝኛ የሚባለው እሱ ሲተረጉሙ ምን አለ? መክፈት እችላለሁ ከፈለግ፣ ማስረጃ ስትፈልግ ብቻ ንገረኝ፣ ክፈት በለኝ። In the beginning was the Word, the Word was with God, God was the Word ብሎ አስቀመጠው። Latin Vulgate ጄሮም የሚባለው በ382 ላይ ሲተረጉሙ ከግሪክ ወደ ላቲን ሲጠቀመው in principio erat Verbum፣ በመጀመሪያ ቃል ነበረ፣ et Verbum erat apud፣ ቃልም በአምላክ ዘንድ ነበረ፣ et Deus erat Verbum፣ አምላክ ቃል ነበረ ብሎ ነው ያስቀመጠው። ከዛ ደግሞ ዊሊያም ቴንደል በ1526 ላይ ሲተረጉሙ ምን አለ? In the beginning was the Word, the Word was with God, God was the Word ብሎ ነው ያስቀመጠው። በ1535 Convictable Bible የሚባለው የጥንት እንግሊዝኛ ነው። እሱም in the beginning was the Word, the Word was with God, God was the Word ብሎ ነው ያስቀመጠው። ማርቲን ሉተር በ1545 ላይ በጀርመንኛ Am Anfang war das Wort፣ በመጀመሪያ ቃል ነበረ። Und and ማለት ነው። Das Wort was bei Gott፣ ቃልም በአምላክ ዘንድ ነበረ። Und and አለ Gott war das Wort አለ። አምላክ ቃል ነበረ ብሎ ነው ያስቀመጠው። የካቶሊክ Bible በ1864 ላይ "In the beginning was the Word, the Word was with God, God was the Word" ብሎ ነው ያስቀመጠው። እነዚህ ሁላ ሊሳሳቱ አይችሉም። አንድ ያዝልኝ። ከ Church Fathers ደግሞ አንድ ማስረጃ ላምጣና ወደ point እንመጣለን ማለት ነው። የካርቴጁ ቆጵሪያኖስ በ258 የኒቂያ ጉባኤ ሳይመሰረት፣ ምንም ሳይመሰረት ሲተረጉሙ ምን አለ? ዮሐንስ 1:1ን "In the beginning was the Word, the Word was with God, God was the Word" ብሎ አስቀመጠው። ሌላው በ18 እንትና ቱርቱሊያ በ220 የነበረው ዮሐንስ ወንጌል 1:1ን ሲያብራራም እንደዚህ አለ። ቱርቱሊያ Against Hermogenes በሚባለው መጽሐፉ chapter 5 ላይ ማለት ነው። ማስረጃ ስፈልግ ማውጣት እችላለሁ። ከሁሉ በፊት አምላክ ብቻውን ነበረና አለ። ምን አለ? For before all things God was alone፣ ብቻውን ነበረ። Being himself አለ፣ በራሱ ሕያው ሆኖ ይኖር ነበር አለ። ከዛስ ምን አለ? Universe and space, all things moreover አለ። ያ ማለት ምንድን ነው? አጽናፈ ዓለሙ፣ ጠፈሩ፣ ሁሉ ነገር ለራሱ ፈጥሯል አለ። ከዛስ ቀጠልና ምን አለ? Yet not even was he alone አለ። ያ ብቻ አይደለም አለ። ከዛ በኋላ God is rational አለ። ምን አለ እዚህ ጋር? አምላክ ምክንያታዊ ነው አለ። በግሪከኛ የተጠቀመው ሎጎስ ነው አምላክ አለ። ከዛ God is rational አለ። God is rational, reason was first in him, all things were from himself, this reason his own thought, logos, by which term we also designated word, discourse አለ። ቃል የሚባል ባህሪ ነበረው። እሱ ራሱ ደግሞ ቃል ነበር፣ rational ነበር፣ ሎጎስ ነበር ራሱ አለ። አምላክ ራሱ ሎጎስ ነበረ፣ ተናጋሪ ነበር፣ speaker ነበረ። Speech የሚባል ነገር ባህሪ አለው ብሎ ነው ያስቀመጠው። በዚህ ላይ የምትለው ማብራሪያ ትሰጠናለህ ከ Church Fathers። አንተም ልክ እኛ እንዳብራራ ነው አብራራ። ይኸው 2 ደቂቃ ሰጠ።
እሺ፣ አሁን ትርጉሙ ማለት አተረጓጎሙ ቃልም እግዚአብሔር ነው እግዚአብሔርም ቃልም ነው መባሉ ልዩነቱ ምን እንደሆነ እስቲ ንገረኝ።
No፣ እግዚአብሔር ቃል ነበረ የሚለውና መጀመሪያ አንተ ማብራሪያ ስጣ። እግዚአብሔር ቃል ነበረ ነበር መባል የነበረበት ብዬ እኔ በሰፊው ሞገትኩኝ። Linguistical approach ተጠቀምኩኝ፣ grammatical approach ተጠቀምኩኝ። የ Church Fathers ማስረጃ መጣው፣ የእንግሊዝኛ የተለያየ ትርጉሞች አመጣው፣ ጀርመንኛ አመጣው፣ ላቲንኛ አመጣው። አንተ ልክ እንደዛ ቃልም እግዚአብሔር ነበር መባል አለበት ብለህ ደግሞ አውራ። ይኸው 2 ደቂቃ ስጠው።
እሺ፣ አብይ ጠቅላይ ሚኒስተር ነው ማለትና ጠቅላይ ሚኒስተር አብይ ነው ማለት ልዩነት የለውም። ስለዚህ ቃልም እግዚአብሔር ነው ማለትና እግዚአብሔር ቃል ነው ማለት ልዩነት የለውም።
ልዩነት አለው። ልዩነት አለው ሀቢቢ፣ ልዩነት አለው አዳም ነገር አለው። እሱም ግን መጀመሪያ ግን አምላክ ቃል ነበረ ነው አምላክ ቃል
አይደለም። እስቲ አይደለም፣ ልዩነት የምትለውን ነገር እስቲ ተናገር።
እነግርሃለሁ። እሱ መጣበት ሁለተኛው term፣ ሁለተኛው version ነው እሱ። ግን መጀመሪያ ግን እግዚአብሔር ቃል ነበረ የሚል ነገር አለ የሚለውን ነገር argument ተስማማ፣ ችግር የለውም በለኝና ትክክለኛው ይሄ ነው ብለህ ንገረኝ። ከዛ በኋላ ነው እንመጣለህ።
ሲጀምር ትክክለኛ ነው ብለህ አይደለም። እጄ ላይ ያለው ለምሳሌ አሁን እኔ
1954 ነው፣ 1954 ነው ያለው። Okay።
ስለዚህ ማለት ነው
የእንትን Bible አለ። ቆይ አዳምዬ፣ የ1927 አለ፣ የ1927 አለ Bible፣ የ1927 አለ ወይ? ከ20 ዓመት በፊት የነበረው ከ54ቱ በፊት አለ።
አይ፣ እጄ ላይ ስልኬ ላይ ነው ያለው የአዲሱ እንትን አይደለም።
የ1954 ነው ያለው፣ አዲሱ መደበኛ ትርጉም ነው ያለው። አዎ ስለ
ስለዚህ ኡስታዝዬ እዚህ ጋር ማለት ነው አሁን ጥሩ ነጥብ አንስተህልኛል። ስለዚህ ቢያንስ እንዲህ ከሆነ እጃችሁ ላይ ያለው Bible አሁን ይሄኛው ትርጉሙ ነው እንጂ እግዚአብሔር ሰው መሆኑን ያሳየው የድሮው ትርጉም ግን እንደዛ አይደለም። ግን ይሄ እጃችሁ ላይ ያለው Bible ግን በትክክልም ይሄ አተረጓጎም አምላክ ሰው መሆኑን ያሳያል ብለህ እኮ እየመሰከርክ ነው በንግግርህ። ልክ ነኝ?
አልመሰከርኩም፣ አልመሰከርኩም። አሁን ገና ነው፣ አልመጣሁም።
እስቲ ወደ ትርጉሙ ሳትሄድ በዚህ ትርጉም ላይ እስቲ አለመሆኑን አሳየኝ።
በዛም እኮ አልመጣሁም። ለምን linguistically ነው እኮ። አሁን አንተ መጀመሪያ ሞግት ደቂቃ ቆይ ይኸውልህ፣ እንትን አታድርገው፣ እንትን አታድርገው፣ back and forth dialogue አታድርገው ማለት ዝም ብሎ ጭቅጭቅ እንዳይሆን ማለት ነው።
እኔ ወደዛ የምሄደው ይሄ ትርጉም እንደማያሳይ ያስረዳኝ።
የበሰለ ሰው አይነት ወሬ እንድታወራ ከፈለክ፣ እንደበሰለ ሰው፣ matured እንደሆነ ሰው ለማውራት ከፈለክ ምንድን ነው የምታደርገው? እኔ ያቀረብኩት ሙግት አለ። ካይ ቴዎስ ሄነ ሆ ሎጎስ ብዬ አስቀመጥኩኝ። እግዚአብሔር ቃል ነበረ ብዬ ተረጎምኩኝ። እግዚአብሔር ቃል ነበረ ብለው የተረጎሙት እነማን ናቸው? የጥንት የነበሩ እንግሊዝኛዎቹ በአጠቃላይ ዊሊያም ቲንደልን አየን፣ ጆን ዊልክሊፍን አየን፣ ላቲን ቩልጌትን አየን፣ ማርቲን ሉተርን አየን። ከ Church Fathers ደግሞ ማስረጃ እንዳመጣውልህ፣ ከዛ በኋላ ደግሞ ከ Church Fathers ሁለት አመጣውልህ።
የተርቱሊያን ጦርጢያኖስ አመጣው፣ የካርቴጁ ደግሞ ቆጵሪያኖስን አመጣው። አሁን አንተ ደግሞ ቃልም እግዚአብሔር ነበረ ነው መባል ያለበት ብለህ ስትል linguistical approach አምጣ፣ grammatical approach አምጣ፣ historical approach አምጣ። ሶስት ነገር ነው የጠየቅኩ። ይኸው መድረክ ክፍት ነው።
በጣም ጥሩ ኡስታዝዬ። እንግዲህ እኔ እጄ ላይ ባለው መጽሐፍ ቅዱስ ማለት ነው አሁን ባነበብኩልክ "The Word was God" ወይም ቃልም እግዚአብሔር ነበረ የሚለውን ያነበብኩልህ። አንተ ደግሞ ይሄ እጅክ ላይ ያለው ትርጉም የቅርብ ጊዜው ትርጉም ነው እንጂ የድሮ ትርጉም እንደዛ አይደለም ብለህ ስለ ድሮ ትርጉም ጠለቅ ያለ ደስ የሚል ማብራሪያን ሰጥተኸኛል። ከዚህ ወጥቼ ወደዛ ከመሄዳችን በፊት ይህንን እኔ ያነበብኩልህን አዲሱን ትርጉም ያልፈለክበት ምክንያትክ እውነትም ይሄ ትርጉም አምላክ ስጋ መሆኑን ሰው መሆኑን በትክክልም የሚያስረዳ ስለሆነ ነው ወይ ነው። በዚህ ከተስማማ ወደዛ እሄዳለሁ። በዚህ ተስማማ ቀድመ እኔ በመጣሁልህ ነው መሄድ ያለብህ።
ይኸውልህ አንተ 1954 ነው ያዝከው አይደለ? እኔ ግዕዝ እችላለሁ። ግዕዝ ትችላለህ?
አሁን ወደ ከርዕስ አንውጣ።
ቆይ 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 ቆይ፣ አይ አንተን ነው፣ ተረጋጋ፣ ተረጋጋ። ምን አንተ
እኔ ሌላውን አናንብብ ወደ ሌላው የምንሄደው።
ላመጣልህ ነው። ይኸውልህ ምን ይላል መሰለህ ግዕዙ። ቆይ አንዴ ተረጋጋና ላሳየና ወደ ቀዳሚው ቃል ውእቱ አለ። በመጀመሪያ ቃል ነበረ። ወውእቱ ቃል ኀበ እግዚአብሔር ውእቱ ወእግዚአብሔር ውእቱ ቃል ይላል። እግዚአብሔርም ቃል ነበረ ይላል ግዕዙ ራሱ። ይኸው አውጣለት፣ አንዴ አውጣልኝ። ይኸውልህ በቀላሉ ማለት ነው። ከዛ በኋላ ደግሞ እንመጣለን። ራሱ እግዚአብሔር የተባለ ደግሞ ሌላ አካል አለ፣ ላሳያለሁ። ቀዳሚው ቃል ውእቱ ይታያል። ቀዳሚው ቃል ውእቱ ይላል። በመጀመሪያ ቃል ነበረ። ወውእቱ ቃል ኀበ እግዚአብሔር ውእቱ፣ ቃልም በአምላክ ዘንድ ነበረ። ወእግዚአብሔር ውእቱ ቃል፣ እግዚአብሔር ቃል ነበረ ይላል። እግዚአብሔር የተባለው እዚህ ጋር ማን ነው? ቃል ነው። እግዚአብሔር የተባለው እግዚአብሔር ምንድን ነው? ቃል ነው ተብሏል። አሁን አንተ በምትሄድበት በአንተ ልሄድልህ እኮ ነው። በ1954 ልሄድልህ ነው።
ኡስታዝ አሁንም ከአማርኛ ወደ ግዕዙም አትሂድ። ለምን መሰለህ ወደ ግዕዙ አትሂድ የምልህ?
No ልሄድልህ ነው። በአንተ በያዝከው ልሄድልህ ነው እኮ። እግዚአብሔር የተባለ ደግሞ ሌላ አካል ላሳይ ነው።
እኔ በየስኩት አሳምነኝ።
Okay እኮ ላሳይ ነው።
በሱ ላሳምን አልቻልክም ካልከኝ ካመንክ ደግሞ ወደ አንተ እንሄዳለን።
አንዴ አይ ቆይ ችግር የለውም፣ ችግር የለውም።
አመሰግናለሁ።
Okay ሁለተኛ ቆሮንቶስ 4:4 አውጣለት። ግዕዙን አንዴ ያውጣልኝ።
አይደለም አይደለም፣ ከዚህ ጥቅስም አልወጣም።
ቆይ ላሳይ ነው እኮ።
በሌላ ጥቅስ ሳይሆን በራሱ ጥቅስ።
ኧረ ላሳይ ነው። No, ላሳይ ነው እኮ፣ አንዳንድ ነገሮችን እንድትረዳ ላሳይ ነው።
No No
አማርኛ ላይ
No No፣ መረዳት አልፈልግ አይደለም። አሁንም በዚሁ ጥቅስ ላይ ቆመክ በዮሐንስ 1:1 ላይ አምላክ ስጋ ሆነ የሚለው ከዚህ ሳትወጣ ልታስረዳኝ አትችልም?
እኮ ላሳይ እኮ ነው።
በራሱ ላይ
ቆይ ቆይ ቆይ፣ 14 ላይ ከመግባታችን በፊት ዮሐንስ 1:1 ላይ ነው ያለ ነው። ዮሐንስ 1:1ን እንዴት አድርገህ መረዳት እንዳለብህ እያስተማርኩ ነው ያለሁት።
No, እንደዛ No, አሁን ወደ ሌላ ቦታ እየሄድክ ነው።
ሁለተኛ ቆሮንቶስ 4 መረጋጋት አልቻልክም?
No.
አልወጣሁም፣ ሌላ ቦታ አልወጣሁም፣ አልወጣሁም።
No.
ሌላ ቦታ ዮሐንስ 1:1 ነኝ።
Okay በራሱ ላስረዳ አልችልም ብለህ እመና።
ዮሐንስ 1:1ን እያብራራው linguistical approach አለ፣ grammatical approach ተጠቅሜ ያለው Textual approach ደግሞ ልጠቀም ነው።
No. አይደለም፣ ዮሐንስ አንድ አንድ ብቻውን No.
አንዴ ተረጋጋ። ዮሐንስ ወንጌል 1:1 ዮሐንስ 1:1 ላይ ኢየሱስ ክርስቶስ የሚል ነገር የለም። አውጣ እናሳየኝ። 1:1 ላይ አውጣ እናሳየኝ። ኢየሱስ አምላክ ነው የሚል ዮሐንስ 1:1 አውጣ እናሳየኝ።
በጣም ጥሩ። ዮሐንስ አንድ አንድ ከዛ 14 እኮ በዛው
አንድ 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 ብቻ ሳትወጣ ኢየሱስ 14 አትሂድ። አንድ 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 ነው የተነጋገርነው። 1:1 ላይ አውጣና ኢየሱስ አንድ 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 ላይ ነው ያልኩ።
እኮ አንድ አንድ ከዛ ቃልም ስጋ ሆነ ይላል።
ያው ላይ አንተ እንዳረከው አንተ እንዳረከው አንድ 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 ዮሐንስ አንድ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ኢየሱስ አምላክ ነው የሚል ጥቅስ አውጣ እናሳየኝ።
ቃልም ስጋ ሆነ አይልም። እኔ ምዕራፍ እኔ ስለ ምዕራፍ ሙሉ አንድ ነው ይዤ የመጣሁት።
1:1 ላይ ይኸው አንተ እንዳደረከው አንድ ላይ ነው ያልኩ።
እኮ እኔ ከ1 እስከ 14 ባለው ነው። ከ1 እስከ 14 ነው ጀምሮ።
1:1 ላይ የለም። 1:1 ላይ አለ ወይስ የለም?
ሲጀመር እንዲህ ካልከኝ ማለት ነው እንዲህ ካልከኝ አንዳንዱ ብቻውን ራሱ እኮ ኢየሱስ ቃልም ስጋ ቃልም እግዚአብሔር ነው አለ እንጂ እኮ
ኢየሱስ እኮ የለም፣ እንደዛ አይደረግም እኮ። አየህ፣ አንተ የመጣበትን አካሄድ ነው የመጣው።
No No እኔ ሌላ ቦታ ላይ እኮ ከ context ኡ ውጭ አልሆንም እኮ።
ዮሐንስ ወንጌል ቆይ ቆይ አንዴ አዳም እኔም ከ Bible አልወጣሁልህም። ዮሐንስ ወንጌል አንድ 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 አትደራረብ፣ ስታወራ አትደራረብ፣ አትደራረብ።
No Bible አይደለም ከ Bible አልወጣሁም ሳይሆን ከክፍሉ ወጥተሃል። ከክፍሉ ወጥተሃል።
መደማመጥ ይቻል። አንዴ መደማመጥ ይቻላል።
ከክፍሉ ለምን ትወጣለህ? ሌላ ቦታ ላይ ቃል የሚለው ቃል ለሌላ ነገር ስለዋለ ነው።
አረ ተደማመጥ። ማነህ ዴ ተደማመጥ። ዮሐንስ ወንጌል 1:1 ላይ ኢየሱስ አምላክ ነው የሚል አሳየኝ።
ቆይ እዚህ ጋር ደግሞ አንዴ ቆይ አንዴ
1:1 ላይ ነኝ ያለሁት። 1:1 ላይ ነኝ ያለሁት። አሳየኝ። No አሁን ይኸውልህ ድርቅ ማለት እንዳንተ ስለሚቻል ቀላል ነው።
እሺ ቆይ
ዮሐንስ 1:1 ላይ ኢየሱስ አምላክ ነው የሚል አሳየኝ።
እንትና ኡስታዝዬ
አውጣለት። ኢምራን። ኢምራን።
ቆይ ቆይ፣ አይ እኔ አልሄድም፣ ሌላ ቦታ ሌላ ቦታ ላይ አልሄድም። ዮሐንስ ኢምራን በትልቁ አድርገው አንዴ አንዳንድ ዮሐንስ ወንጌል 1:1 ላይ አንዳንድን አድርገው በአማርኛውን አድርገለት የ1954ቱን የ1954ን አድርግለት።
ቆይ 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 ቆይ
አውጣ። ዮሐንስ 1:1 ላይ ኢየሱስ አምላክ ነው የሚል አሳየኝ። ሌላ ቦታ እንዳትሄድ እንዳትሄድ ሌላ ቦታ።
እሺ ቆይ ቆይ እኔ የምልህ ማለት ነው
አንዳንድን ሌላ ነገር አትበለኝ።
Comment ላይ ቆይ
አንዳንድን አንዳንድ አንዳንድ ዮሐንስ ወንጌል 1:1 እባክህ አንዳንድ ላይ አንዳንድ ላይ አንዳንድ አንዳንድ አንድ አንዳንድ አንዳንድ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ሌላ ቦታ አታወራ፣ ሌላ ነገር አታወራ።
ቆይ ኡስታዝ አንተም ተረጋጋ እኮ እኔ ከዚህ አልወጣሁም። ቆይ እኔ የምልህ ማለት ነው
አላስወራህም፣ አላስወራህም። ሌላ ቦታ አንዳንድ ዮሐንስ ወንጌል
እኔ ስለሌላ ቦታ አይደለም እያወራሁልህ ያለሁት።
ዮሐንስ ወንጌል 1:1 ላይ አውጣና ኢየሱስ ክርስቶስ አምላክ ነበር የሚል አሳየኝ።
እሺ ኡስታዝ እየሰማኝ ነው? እኔ አሁን ስለ
ይኸውልህ ዮሐንስ ወንጌል 1:1 ላይ ነው። ሌላ ቦታ ሌላ ነገር አልሰማህም።
እሺ ቆይ እኔ ስለሌላ ነገር አላወራሁልህም።
ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ዮሐንስ ወንጌል 1:1 ላይ ኢየሱስ አምላክ ነው የሚል አውጣና አሳየኝ።
አንዴ
ያንተን አካሄድ ነው የሄድኩት። የመለስከኝ ለዛ ነው። እኔ
እየሰማኝ ነው አይደል?
እየሰምሰማ ይህንን ዮሐንስ ወንጌል 1:1 ስታወራ ነው።
ቆይ እሱን አይደለም ምልክ እኔ እሱን ሳይሆን ማለት ነው
ዮሐንስ ወንጌል 1:1ን አውራ አውጣና ኢየሱስ ክርስቶስ አምላክ የሚል አለ ወይስ የለም? አውጣ
አይደለም እንትኑን admin ኡ ማን ነው?
አውጣ አውጣ እዚህ ላይ አውጣ ነው።
ቆይ ይሄ የሚቆጣጠረው ማን ነው? Admin ኡ Comment ኦችን Comment ኦቹን turn off አድርጋቸው ማለት ብዙ ባለጌ ሰዎች
ማንም አይቆጣጠርም። እኔ ነኝ የምቆጣጠረው። ቶ ራስ በራስ አይቻልም። አይደረጉም፣ አይደረግም። ማንም አይደረግም። ማንም የነካ የለም። ዝም ብለህ focus አድርግ፣ focus አድርግ።
Okay እንትን አጃቢ ፖለቲካ አንተም ፖለቲካ ትወዳለህ?
No no focus አድርግ። ኧረ ቆይ focus አድርግ። ላወርድ ነው ከዚህ በኋላ የማታዳምጥ ከሆነ ዮሐንስ ወንጌል 1:1 ላይ ግባ።
አይደለም ስላስጠሉኝ ነው። አዎ።
1:1 ላይ ግባ። አልቻልክም። ካልቻልክ ላወርድህ።
ይኸውልህ ይኸው ላሳይ ይኸው ላሳይ
መቀጠል ካልቻልክ መውረድ ትችላለህ። አልቻልክም። አንድ አልቻልክም። ሁለት አልቻልክም። ዮሐንስ 1:1 ላይ ነው ያልኩ።
ቆይ ላሳይ።
መውጣት ፈልገሃል። አንድ አንድን ያሳ ያልኩ ያ ክርስቲያኖች ይታዘበዋል። ቪዲዮ መክፈት አይጠበቅብህም።
ከዛ
አንድ አንድ ዮሐንስ 1:1 1:1 መውረድ ፈልገሃል።
ክፈተው።
ይኸው አውጥቶልሃል እኮ አንብበው፣ አንብብና ዮሐንስ አንድ አንድ ላይ አትደረግም፣ አትደረግ።
በትልቁ አድርግልኝ።
ይኸው አድርገዋል። በትልቅ ነው ያለው ኢምራን አድርጎልሃል።
ከዛ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ።
አንድ አንድ ላይ አንድ አንድ ላይ ኢየሱስ አምላክ ነው የሚል አለ ወይ ነው ጥያቄው።
ከዛ ያ ቃል ስጋ ሆነ አይልም 14 ቁጥር ላይ?
አይልም። አንድ አንድ ላይ ነው ያልኩ። አንድ አንድ ላይ ነው የፈለኩት እኔ። ዮሐንስ ወንጌል አንድ አንድ ላይ አንድ አንድ ላይ ስለ
ስለዚህ በጣም ጥሩ። አሁን እየተግባባን ነው። አንድ አንድ ላይ አይልም እንጂ 14 ላይ ይላል እያልከኝ ነው አይደል?
No, አንድ አንድ ላይ ነው ጥያቄ። አንድ አንድ ላይ የሚል አለ ወይስ የለም?
እሺ 14ን ለምን ፈራው?
ጨርስ። No አንድ አንድ አንተና አንድ አንድ ነው ያልከው።
14ን ለምን ፈራው?
ከዛ አልወጣም አልወጣም ከአንድ አንድ
ቃል ስጋ ሆነ የሚለውን ለምን ፈራው? ያችን ክፍል እኮ እናንተ ሰብካችሁ አታውቁም።
ይኸውልህ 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 ቆይ ቆይ ራስህ ነህ እኮ የመጣው እኮ።
ሁሌ ሁሌ ስለ ብዙ ነገር ታወራላችሁ፣ ግን ቃል ስጋ ሆነ የሚለውን አንድ ቀን ተናግራችሁ አታውቁም።
ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቆይ አንዴ
ምክንያቱም Totally totally ኢየሱስን አምላክነት ስለሚያረጋግጥ ያንን ክፍል ግን ትፈራላችሁ።
አታዳምጥም? አታዳምጥም? አታዳምጥም እንዴ?
14ን እኮ አንተ
አታዳምጥም? አታዳምጥም እንዴ?
ከሰይጣን በላይ ፈራኸው። ቁጥር 14ን ለምን ትፈራዋለህ? ወረድ በል እዛችሁ። እኔ እኮ ሌላ ቦታ ተሰሎንቄ ላይ አልሄድኩም፣ ማቴዎስ ወንጌል ላይ አልሄድኩም። እዛችሁ ምዕራፍ 2 ላይም አልሄድኩም። ምዕራፍ 1 ላይ ቁጥር 14ን እየው። ለምን ትፈራዋለህ? አንብበው።
አታዳምጥም እንዴ?
እየጠበቀ ቀጥል።
ኧረ በለው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ አውጣና ንገረኝ። አውጣና ንገረኝ። አውጣና አንድ አንድ አንተ የሄድክበት እኮ ነው የሄድኩት እኔ ምንም ነገር ያልኩት እንዳትወጣ አልከኝ። አንድ አንድ ላይ ነኝ ያለሁት። እስቲ ዮሐንስ ወንጌል 1:1 ላይ ግባ። 14 ላይ አልጠየቅኩም። አንድ አንድ ላይ ነው። አንድ አንድ ላይ የለም በለኝ። ከዛ በኋላ ወደ 14 እንሄዳለን። አለ mute ን አንሳ። አንድ የመጨረሻ chance ነው የምሰጥህ። Mute ን አንሳ።
እኔ የምልህ ማለት ነው ሲጀምር comment ላይ የሚንጫጩትን ለምን አታጠፋቸውም?
አዳማ
አጉል ደጋፊ ትፈልጋለህ እንዴ አንተ?
እና አንድ አንድ ላይ ግባ።
ቲፎዞ ምንድን ነው አንተ?
አንድ አንድ ላይ ግባ።
እግር ኳስ ተጫዋች ነህ እንዴ?
አንድ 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 ላይ
በቲፎዞ ነው እንዴ የምታምነው? አንድ አንድ ላይ ይኸውና ምዕራፍ 1 ቁጥር 14። እኔ እኮ ከ context ኡ አልወጣሁም። አንተ ነህ ቆሮንቶስ ለሄድከው፣ አንተ ነህ ራእይ ለሄድከው። እኔ እኮ በዛችሁ ቁጥር 14
አንድ አንድ ላይ ነው ያልኩ። ዮሐንስ ወንጌል 1:1 ላይ ነው ያልኩ። ሌላ ቦታ አትሂድ። ኢምራን ተመለስ። ኢምራን ተመለስ።
ለምንድን ነው turn off የሚያደርገኝ? አስሬ እኔ ራሴን off አላደረኩም።
አዎ እንትን በል ዮሐንስ 1:1 ላይ ብቻ ኢየሱስ አምላክ ነው የሚል አውጣና አሳየን።
እኔ ሲጀመር ይዤ የመጣሁት ዮሐንስ ምዕራፍ 1 ሙሉ እስከ ቁጥር 14 ያለውን ሀሳብ ነው ይዤ የመጣሁት።
አንድ አንድ ነው። አንድ አንድ ላይ አንድ አንድ ላይ ነው ያለው ያለ አንድ አንድ ላይ መውጣት ከቻልክ ቻልክ ነው።
ካልቻልክ በቃ ሌላ እድል ይሰጣል። ሌላ ጥቅስ ይሰጣል።
አንድ እኮ ሲጀመር ምንም የሚያሳየው ነገር የለም።
ዮሐንስ ወንጌል አንዳንድ በቃ የለም የለም እኮ ነው።
ቃል ስጋ ሆነ ትፈራዋለህ። ቁጥር 14ን አትወደውም።
ይኸውልህ ቁጥር 14 ላይ አይደለም ጥያቄ።
አዎ።
ዮሐንስ ወንጌል 1:1 ላይ ነው ያየነው።
ቁጥር 14 ቃልም ስጋ ሆነ ይላል። ቁጥር 1 ላይ ቃልም እግዚአብሔር ነው ይላል።
ቆይ አይደለም እኮ ቆይ ልነግርህ እኮ ነው።
ለምን አትዋሻ ኡስታዝ?
ለምን
ለምን ትዋሻለህ ኡስታዝ?
መበሻሸቅ ነው የፈለከው? ቆይ መበሻሸቅ ነው የፈለከው ከኔ ጋር እኮ ዮሐንስ ወንጌል ዮሐንስ ወንጌል
አንተ ነው የምትበሻሸቀው። ቁጥር 1 ላይ ቃልም እግዚአብሔር ነው ይላል። ቁጥር 14 ላይ ደግሞ ቃልም ስጋ ሆነ ይላል። ስለዚህ እግዚአብሔር ሰው ሆነ ማለት አይደል?
Okay በቃ ላወርድ ነው።
እስቲ አለማለቱን አስረዳ።
በቃ ላወርድ ነው።
መጽሐፍ አውርደኝ።
ይኸውልህ በቃ ማውራት አልፈለክም ማለት ነው።
እኔ ልቤን ተናግሬያለሁ። አውርደኝ፣ ብታወርደኝም አይቆጨኝም።
የልብህ ምን ተናግረሃል? ዮሐንስ ወንጌል 1:1 ላይ ዮሐንስ አለማወቅህ
አለማወቅህን አሳይቻለሁ። በቃ የማያውቁ ሰዎችን ሸውዱ። እዛ የሆነ የማያውቁ ሰዎችን እያጃጃላችሁ ሸውዱ።
እሺ በቃ ውረድ። በቃ አሁን ስድብ ከጀመርክ በቃ ተናዳል ማለት ነው።
በቃ
ዮሐንስ ወንጌል 1:1 አትችልም አይደል?
ለምን አንተ እኮ ነህ 14 ላይ ምን ይላል? ቃልም ስጋ ሆነ አይልም? ቁጥር 14
1:1 ላይ ግን ኢየሱስ ክርስቶስ አምላክ ነበር የሚል አለው አንድ ላይ
አንድ ላይ ቃል እግዚአብሔር ነው ይላል። 14 ላይ ቃልም ስጋ ሆነ ይላል። ያ እግዚአብሔር ስጋ ሆነ ማለቱ አይደል?
No አይ የጠየኩህ ጥያቄ ይኸውልህ ይኸውልህ የጠየኩህ ጥያቄ ምንድን መሰለህ? ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ኢየሱስ ክርስቶስ አምላክ ነው የሚል በኃይለ ቃል አውጥተህ አሳየኝ።
ቃል እግዚአብሔር ነው ይላል። ያ ቃል ደግሞ ቁጥር 14 ላይ ሰው ሆነ ይላል። ምንድን ነው የምትፈልገው?
ኢየሱስ ይላል ላይ ዮሐንስ ወንጌል 1:1 ላይ ኢየሱስ ይላል። ዮሐንስ 1:1 ላይ No ዮሐንስ ወንጌል 1:1 ላይ ዮሐንስ 1:1 ላይ በምን ሆነ?
ስጋ ሆነ ይላል። ሰው ሆነ ይላል። ችግር ከፈለግ ኢየሱስ ነው አትበል። ስጋ ሆነ ይላል። አዎ።
በምን ሆነ ቃል ዮሐንስ ወንጌል በምን ሆነ ቃል ስጋ
ቃል ስጋ ሆነ። Flesh become እንትን word become flesh ይላል። ቁጥር 14 ላይ ሆነ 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 ነው የሚለው፣ ተደረገ አይልም።
በምን ሆነ እኮ በምን ሆነ እኮ በምን ሆነ ዮሐንስ ወንጌል ቆይ ይኸውልህ ቆይ ቆይ ይኸውልህ ተረጋጋ።
በምን ሆነ ተብሎ አዎ
አሁን 14 ላይ ልግባልሽ እንደው ለታዳሚ ብዙ ሰው እየተከታተለ ስለሆነ ዮሐንስ ወንጌል አንድ ሶስት ላይ ሁሉ በእርሱ ሆነ ይላል አይደለ?
አዎ አዎ። ግን በእናትህ comment ኡን turn off አድርግ። አንተን ለአንተ አዝኜ ነው፣ ለክብር አይመጥኑም።
ቆይ አይደለም፣ አይዞህ
የሚጽፉት ነገር ለአንተ ደስ ይላል።
No no አይ እነሱን ተዋቸው።
ብልግና ሲጽፉ አይደለም በቃ ለክብር አይመጥንም።
እኔ ጋር ተከታተለኝ፣ እኔን ተከታተለኝ፣ እኔን ተከታተለኝ፣ እኔን ተከታተለኝ።
ወይ ክፉ ነገር አትጻፉ በላቸው። አዎ።
አይ ይሄ ልጅ ዝም ብሎ ነው በቃ እንትን የለውም እውቀትም የለውም። ና ግባ፣ ና ና ና ግባ። ወዴት ነው የምታመልጠው? ና ና ና ተመለስ። አስገቡት አስገቡት። እኔን ተከታተለኝ። ተዋቸው comment ላይ ያሉትን ሰዎች። ና ግባ፣ አስገቡት። Request ላክ ወይም አንዳንድ አሳየኝ፣ ለእኔ አንዳንድ አሳየኝ። አንዳንድ አሳየኝ ለእኔ አንዳንድ የለም እንዲህ ቤት ውስጥ ጃቢሮ ይታያል። ይምራን ወይ okay መጣ። Okay አሁን ማስጠንቀቂያ ነው የምሰጥህ። መጀመሪያ አዳምጥ። ምን የምናገረው ነገር እየሰማኝ ነው?
ሲጀመር እኔም አንድ ማስጠንቀቂያ ከወጣው አውጥታችሁኝ እንጂ ወጥቼ አይደለም።
ቆይ ቆይ ቆይ
እኔ ፈሪ አይደለሁም።
ቆይ ቆይ ይኸውልህ ይኸውልህ personal ይኸውልህ አንድ ነገር ልንገርህ።
በህይወቴ ፈርቼም አላውቅም።
ከአሁን በኋላ
አንተ ብሽሽቅ ለምን እኔም ብሽሽቅ ጽሁፎችን ለምን አታስጠፋም?
እኔ personally እስካሁን
አንተ በብሽሽቅ ማታምን ከሆንክ comment ኦችን turn off አስደርግ።
Okay አይደረግልህም፣ አይደረግልህም።
አልተመቸኝም። በ comment ኦች አልተመቹኝም። የሆነ በጣም ባለጌ ባለጌ ሰዎች ናቸው የሚጽፉት።
በቃ እሺ ውረድ። በቃ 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 ይኸው እንትን ብላል ማለት ነው።
አልተመቹኝም።
Personally ተው ብያለሁ ከመጀመሪያው ነው ተው ብያለሁ።
አይደለም comment ኦችን ለምን አታስጠፋ?
ቆይ አንዴ
ቲፎዞ ለምን ትፈልጋለህ?
ውሸታም ምናምን ምናምን እያልክ ስትሳደብ ጸጥ ብዬ ነው ያዳመጥኩ። ውሸታም ትላለህ አንዴ አንዴ ፈርታችሁኛል ትላለህ ምናምን ነገር
አይ እሺ እሺ በል እሺ ተናገር። እሺ
አንዴ ቆይ
ምናምን እንደዚህ እንደዚህ አይነት ነገሮችን አትጠቀም። ካሁን በኋላ ብትጠቀም ቀጥታ ነው የሚያሽቀነጥሩ። እኔ የለሁበትም።
ያሽቀንጥሩኛል።
ኡስታዝ አንዴ አስማማኝ።
ምን ከህይወት መዝገብ ያስቀነጥሩኛል እንደ ከ live ላይ ያስወጡኛል እንጂ
ቆይ አንዴ አዳም አዳም ቆይ አንዴ ተረጋጋ።
ምን አልክ? ምን አልከኝ ጃቢር?
አዳም አንዴ ተረጋጋ።
እኮ አዎ።
ኢማ ቆይ ልንገርህ አዳም ቆይ ተረጋጋ።
Comment ኦች ላይ እኔ የሚጻፉት comment ኦች አልተመቹኝም።
አይ አዳም እኮ ስማኝ፣ ተረጋጋ።
አሁን እንግዳ ነኝ አይደል? እንግዳ ከሆንኩኝ እንግዳ አድርገህ አስገብተሃል አይደል?
ለምን አሰማኝ? አዳም ኧረ አዳም እኮ ተረጋጋ።
ስለዚህ አዎ
ለምን አትረጋጋም? ተረጋጋና በቃ አዳምጥ።
አዎ
አንደኛ ነገር comment ላይ የሚቆጣጠሩ ልጆች አሉ። ሁሉንም ሰው መቆጣጠር አንችልም። አስፈላጊ ከሆነ comment ይዘጋል። አንተ comment ኡን ተሆነ ውይይቱ ላይ
አዎ comment ኡ እኔ እስከወጣ comment ኡን ዝጋ። በጣም ባለጌ ሰዎች ናቸው ያሉት።
አይዘጋም። ለምን ይዘጋል? ጃቢር ምንም እኔም ለምን አይከታተለኝም?
ልቅ ልቅ ሰዎች ናቸው ያሉት። አልተመቹኝም።
እኔም እኮ የምሰደብበት አለ።
እኮ ቆይ እሱን እያለ እኮ ነው እኮ ቆይ ኡስታዝ እሱን እያረጋጋው ነው።
ክርስቲያኖች ከስር No no አይ
ላረጋጋ ቆይ ኡስታዝ እና አንተ ውይይቱ ላይ focus አድርግ እሺ።
አዎ ማለት እኔን ለምን አትከታተለኝም ነው እንትን ላይ
አዎ ውይይቱን ተወውና እንትን ውይይቱን focus አድርግና comment ኡን ተወው እሺ። አንደኛ ነገር። ሁለተኛ ነገር ደግሞ ከኡስታዝ ጋር ስትወያይ አንተ በሄድክበት መንገድ ነው የሚሄድልክ። ገባህ አይደለ?
እኔ እሺ ከምዕራፍ 1 እስከ 14 ነው እኔ ይዤ የመጣሁት።
አሁን ቅድም ቆይ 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 እኮ ቅድም
በቃ
No ሀሳብ እኮ ነው አዳም።
ዮሐንስ ወንጌል ምዕራፍ 1 ላይ አዎ ዮሐንስ ወንጌል ምዕራፍ 1 ላይ ጥያቄ ጠየቅከውና like እሱ ወርዶ ሊያስረዳክ ስል እንድትወርድ አልፈልግም እዚሁ ጨርስ፣ ማስረዳት አችልም ወይ ከዚህ ወተክ ምናምን ነገር አልከው።
አሁን ሀሳብ ነው ምን
አንተ የመጣህበትን ተመሳሳይ ነገር መጣልክ። እሱ ላይ ሲሆን ልክ ነው፣ አንተ ላይ ሲሆን ደግሞ ልክ አይደለም። ይሄ ትክክል
እኔ ከዮሐንስ ወንጌል አልወጣሁም ወንድሜ።
እኮ አይደለም እኮ አንተ መጀመሪያ እንደዛ ብለህ እኮ ነበር።
ዮሐንስ ወንጌል ምዕራፍ 1 ቁጥር ከ1 እስከ 14 ነው።
እኔም እኮ አልወጣሁም አዳም። እሱን ዮሐንስ ወንጌል 1:1ን እንድትረዳ ነው textual approach የተጠቀምኩት።
አሁን ምን መሰለህ፣ አንደኛ ስታወራ አትደራረብ።
ገብቷል። አንተ እንድትረዳው ነው። ዮሐንስ 1:1ን እያስረዳው ነው እንጂ ሌላ ጥቅስ ላይ አልሄድኩም። ሌላ አርዕስት ላይ፣ ሌላ ነጥብ ላይ እኮ አልወጣሁም እኮ፣ ከነጥቡ አልወጣሁም። ዮሐንስ ወንጌል 1:1ን ግን እንዲገባህ አንተ ለማስረዳት ሁለተኛ ቆሮንቶስ 4:4ን ያመጣሁበት ምክንያት ነበረ። ግን አንተ አልፈለግከውም ያንን ነገር ለመረዳት። አንተ በያዝከው Bible ም እንደዚህ ተመሳሳይ ነገሮችን ለማሳየት ስለፈለግኩ ነው። አንተ flexible ብትሆን፣ ሀሳብ ብታዳምጥ ጥሩ ነው። አይ ዮሐንስ ወንጌል 1:1 ነው ብለህ አስሬ አራቴ ምናምን ስትመልስ በቃ እንደዛ ከሆነ No, አይ ዮሐንስ ወንጌል 1:1 ላይ ባለው ጥቅስ መሰረት ነው እየሄድኩልህ የነበረው።
ከምዕራፍ 1 አትውጣ። አዎ። ከምዕራፍ 1 አትውጣ።
እሺ፣ ዮሐንስ ወንጌል 1:3 ላይ ሁሉ በእርሱ ሆነ፣ ከሆነው ነገር አንድስ እንኳን ያለ እርሱ ምንም ነገር የሆነ የለም ይላል አይደል? በቃል ነው ሁሉ ነገር የሆነው።
አዎ።
የሆነ ነገር በምንድን ነው የሚሆነው?
የሆነው ነገር ሁሉ የሆኑ ነገሮች በጠቅላላ በሱ ነው የሆኑት።
የሆነው ነገር ሁሉ በእርሱ ነው የሆነው አለ። በቃል ነው የሚሆነው አይደለ? የሚሆነው ነገር ሁሉ ማለት ነው።
በቃል ሳይሆን በዛ በእግዚአብሔር ቃል ቃል በተባለው እግዚአብሔር።
በቃል በእርሱ በቃል No, በቃል ስለ ቃል ነው የሚያወራው። No, አውቶስ የሚጠቀመው ሎጎስ የሚለውን ነው ተክቶ የመጣው አይደል?
በቃል በንግግር አይደለም፣ በእግዚአብሔር ነው።
No, በቃል ነው፣ በቃል አይ በቃል ቆይ አይ እንትን በቃል ነው አይደለ?
እዛ ጋር የሚለው
ሁሉ ነገር የሚሆነው በቃል ሎጎስ ሎጎስ የሚለው ሎጎስ እዛው ላይ ቁጥር ይኸውልህ እንደዛ አያስኬድም።
በቃል ሳይሆን ሎጎስ God
ἐν ἀρχῇ ἦν ὁ λόγος። ቆይ ላስረዳ
God
ቆይ ላስረዳ። እንትን እኮ ብትረጋጋ ደስ ይለኛል። እንደዚህ ተረጋግተህ ብታወራ ጥሩ ነው። አሁን ተረጋግተሃል ትንሽ። ዮሐንስ ወንጌል 1:1 ላይ በመጀመሪያ ቃል ነበረ፣ ቃልም No, አይ እንደዛ አይደለም።
እሺ 5 ደቂቃ ልስጥክና ኡስታዝ ሀሳብን እኔ ጣልቃ ሳልገባ በ5 ደቂቃ አውራ።
Back and forth dialogue ነው የምናደርገው። ቆይ አይ አብረን ነው የምናወራው። አብረን እያሳየው ነው እያስተማርኩ ነው የምንሄደው።
አይ እያስተማርኩ ነው አትበል።
ἐν ἀρχῇ ἦν ὁ λόγος።
እኔ አንተ ተማሪ አይደለሁም። እኔ እያስተማርከኝ አይደለም እዚህ ጋር።
ይኸው እየተማርክ ነው።
No፣ እኔ ተማሪክ አይደለሁም።
ወደ ሳይሆን በግድ እኮ መሞገት አቅተዋል አሁን። ምክንያቱም ወደ personal attack ስትጀምር በቃ እንደተሸነፍክ ቆይቷል።
No, no. No, እኔ ተማሪክ አይደለሁም። እያስተማርከኝ አይደለም። ሀሳብን ነው የገለጽክ ያለው።
ከተሸነፍክ ራሱ ተዘራል። እሺ እና አሁን ተመለስና ዮሐንስ ወንጌል 1:1 ላይ 1:1 No አይ ለመሰለ ለመሰለ እንትን ብላል።
እኔ ተማሪ አይደለሁም። ተዘርረሃል አትበል እኮ፣ ይሄ እኮ ፖለቲካዊ ቃል ነው። አንተን አይመጥንም።
Personally attack ከሄድክ በቃ አንድ ሰው ሲዘረር ነው እንደዛ የሚሆነው። እሺ ዮሐንስ ወንጌል 1:1 ላይ ግባ። በመጀመሪያ ቃል ነበር ይላል። ἐν ἀρχῇ ὁ λόγος καὶ ὁ λόγος πρὸς τὸν θεόν καὶ θεὸς ἦν ὁ λόγος ይላል። καὶ θεὸς ἦν ὁ λόγος ካለ በኋላ οὗτος ἦν πρὸς τὸν θεόν ይላል። ይህም በመጀመሪያ በእግዚአብሔር ዘንድ ነበር ይላል። ይህም የሚለው ማንን ነው? ይህ የሚለው ሎጎስን ነው አይደል? ሎጎስ የሚለው እንደተካው ቴዎስ የሚለው ነው ተክቶ የመጣው።
አማርኛውን ነው እንግሊዝኛውን እያነበብክ ያለው?
οὗτος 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 አታውቅም? ይህ ይላል አይደለ?
አይደለም። ወይ አማርኛውን አንብብ ወይ እንግሊዝኛውን አንብብ።
ይህ እኮ እሱን ነው እኮ የምልህ እኮ። ይህም በመጀመሪያ በእግዚአብሔር ዘንድ ነበር ይላል። እሺ ይህም የሚለው demonstrative pronoun ኡ ማንን ነው ተክቶ የመጣው? ሎጎስ የሚለውን ነው ወይስ ቴዎስ የሚለውን ነው? አምላክ የሚለውን ነው ወይስ ደግሞ ቃልን የሚለውን ነው ተክቶ የመጣው?
አረፍተ ነገሩን ጨርሰ እንዲህ ነው በል ኡስታዝ።
No, አይ ጥያቄ ነው እየጠየኩ ያለሁት እዛ ጋር እንዲገባ እያብራራው ወደ ታች ሊወርድ ስለፈለኩኝ ነው። ይህም የሚለው demonstrative pronoun አመልካች ተውላጠ ስሙ ማንን ነው ተክቶ የመጣው? እግዚአብሔር የሚለውን ነው ወይስ ቃል የሚለውን ነው? በአማርኛ ላድርግልሽ።
ቃልን ነው።
ቃልን ነው። Okay ጥሩ። ሁሉ በእርሱ ሆነ ሲል እርሱ የሚለው ማንን ነው የሚያመለክተው? ይህ የሚለውን ተክቶ ነው የመጣው ወይስ አይደለም?
ቀጥሎ አንድ የዘለልከው ነገር አለ። አሁን ደግሞ ለምን ዘለልከው? ቃልም እግዚአብሔር ነው የሚለውንም በላ በላ
ሶስት ላይ ነው። ሶስት No፣ እሱ መጀመሪያ እኮ ካለ በኋላ ነው። ከሱ በኋላ ያለውን ነው ያልኩ። ከሱ በኋላ ይህም በእግዚአብሔር ዘንድ ነው ካልኩኝ በኋላ ከዛ በኋላ ቁጥር 3 ላይ ሁሉ በእርሱ ሆነ ይላል አይደለ?
አዎ።
ከሆነው ነገር እርሱ ሲል እርሱ የተባለው ማን ነው? ቃል ነው ወይስ እግዚአብሔር ነው? እዛ ጋር
ቃል በዛ context እግዚአብሔር ማለት ነው። ቃል እግዚአብሔር ራሱ እግዚአብሔር ነው ራሱ ቃል
No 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 አይደለም። ማንን ነው? እንትኑ ነው grammar ኡን ነው grammatical setting እና plot ነው እያወራን ያለ ነው። በ grammar ኡ መሰረት ማንን ነው ተክቶ የመጣው? ይህም የሚለው ማንን ነው ተክቶ የመጣው? ይህም በእግዚአብሔር ዘንድ ነበረ ይላል። ይህም የሚለው ማንን ነው?
ቃልም እግዚአብሔርም፣ ምክንያቱም ቃል እግዚአብሔር ነው አለ እዛችሁ ላይ አንድ አረፍተ ነገር ከፍ ብለህ
በእግዚአብሔር ዘንድ ነበረ ይላል። ይህም በእግዚአብሔር ዘንድ ነበረ ሲል ይህም የተባለው ማን ነው? እግዚአብሔር የተባለው ማን ነው?
በጣም ጥሩ። ይህም በእግዚአብሔር ዘንድ ነበር የተባለው ያ ቃል የተባለው እግዚአብሔር በእግዚአብሔር ዘንድ ነበር።
እኮ ይህም አይደለም።
ያኛው እግዚአብሔር አብ ነው፣ ይሄኛው ደግሞ ቃል ወልድ ነው። ስለዚህ እዚህ ጋር ስላሴንም ከአንድ በላይ የሆኑ እግዚአብሔሮችንም እያሳየ ነው።
አይ ከአንድ በላይ እግዚአብሔሮችም እያሳየ ነው። በጣም wonderful።
ምክንያቱም እግዚአብሔር ከእግዚአብሔር ጋር ነበር እያለ አይደል እንዴ?
ከአንድ በላይ እግዚአብሔሮች ከአንድ በላይ አዎ እኮ እግዚአብሔር እኮ ከአንድ በላይ ምኖች?
ከአንድ በላይ አካላትን እያሳየ ነው እግዚአብሔርን።
ከአንድ በላይ እግዚአብሔሮች ብሎ ነበር። Okay ጥሩ ችግር አይ ይህም የሚለው በ grammar ኡ መሰረት
እግዚአብሔሮች ስለ እሱ የቃል ጉልምት ከአንድ በላይ የሆነ የእግዚአብሔር person ን እያሳየ ነው።
ችግር የለም። No, አይደለም።
እግዚአብሔርም ከእግዚአብሔር ጋር ነበር ነው ያለው።
Person person የሚባል ነገር የለም። Person የሚባል ነገር የለም እዛ ጋር። Person ማለት ምንድን ነው? ፕሮሶፖን አይደል እንዴ? ፕሮሶፖን የሚል ነገር አለ እዛ ላይ?
አይደለም።
ፕሮሶፖን የሚል አለ። እስቲ አሳየኝ person የሚል ነገር፣ ፕሮሶፖን የሚል ዮሐንስ 1:1 ላይ ፕሮሶፖን የሚል።
ሁለት ነገሮችን እያሳየ ነው እዚህ ጋር፣ እግዚአብሔርም ከእግዚአብሔር ጋር ነው እያለ ነው።
ነገር ነው። ነገር አዎ፣ ችግር የለም። ነገር እግዚአብሔርን ከእግዚአብሔር ጋር
Person የሚለውን ቃል አልጠቀምም። እግዚአብሔርም ከእግዚአብሔር ጋር ነበረ ነው የሚለው።
አይ አይልም እንደዛ። ቃል ነው። ቃልም በእግዚአብሔር ዘንድ ነበረ ነው የሚለው። አይልም እንደዛ።
እኮ ቃልም
እግዚአብሔር ቃል ነበረ ነው የሚለው። እግዚአብሔር ቃል ነበር ነው የሚለው። Okay ጥሩ። ወደ ቅድሙ ቅድም ስለተማመን ማለት ነው። እሱ ላይ ማለት አሁን ቁጥር 3 ላይ ቆይ ቁጥር 3 ላይ ናና ሁሉ በእርሱ ሆነ ይላል አይደለ?
እግዚአብሔርም ከእግዚአብሔር ጋር ነበር እኮ ነው እያለ ያለው። አዎ በእግዚአብሔር ማለት ነው። ይሄ
በማን?
በእግዚአብሔር፣ ቃል በሆነው በእግዚአብሔር፣ ስጋ በለበሰው በእግዚአብሔር።
አይደለም። ይህም የሚለው demonstrative pronoun ተክቶ የመጣው ማንን ነው? አመልካች ተውላጠ ስሙ በ grammar ኡ መሰረት፣ በጥቅሱ መሰረት ይህም በእግዚአብሔር ዘንድ
በ grammar ኡ መሰረት ቃል ያ እግዚአብሔር የሆነው ቃል ማለት ነው።
ቃልን አዎ No ቃልን ብለህ አሁን አትቀላቅል አትቀላቅል እስቲ እንትን በል።
አዎ፣ እኮ እግዚአብሔርም ብሎታላ ቃሉ እዛው ላይ እግዚአብሔርም ብሎታላ ቃልም እግዚአብሔር ነው አላለም እንዴ?
No, አይደለም፣ አልጠየቅኩም እሱን። እሺ ቀለል አድርገልህ ቶ እሱን ቃል ብለህ ያዘው።
Define እኮ አድርጎታል። ስለዚህ define ባደረገው ነው መሄድ ያለብን።
No አሁን ይኸውልህ ቆይ እግዚአብሔር የሆነው ቃል ብለህ አስበውና ሁሉ በእርሱ ሆነ፣ ከሆነው ነገር አንድስ እንኳን ያለ እርሱ ምንም ነገር የሆነ ነገር የለም ይላል አይደል?
አዎ።
በማን ነው የሆነው?
በቃል በእግዚአብሔር ቃል በተባለው እግዚአብሔር።
የሚሆን ነገር አዎ የሚሆን ነገር ሲሆን በምንድን ነው የሚሆነው?
በሱ።
በቃል አይደል? አዎ። ዮሐንስ ወንጌል 1:14 ላይ ቃልም ስጋ ሲሆን በምንድን ነው የሆነው?
ስለዚህ በራሱ።
No, active ነው passive ነው እዚህ ጋር?
እኮ በራሱ ማለት ነው። የእንግሊዝኛ የአማርኛውን ካልተረዳ እስኪ የእንግሊዝኛው ምን ማለቱ ነው?
ከሆነ የሚለው active ነው። ቆይ።
14 በእንግሊዝኛ እናንብባት እስኪ።
The Word was made flesh ይላል። The Word was made flesh ይላል።
No.
The Word was made flesh ይላል።
The Word become flesh ነው የሚለው።
become flesh የሚል አለ።
Made እንዴት ይላል?
Was made flesh ም የሚል አለ። ላሳይህ።
Made እኮ የሚለው ያ የትርጉም ስህተት ነው።
የትርጉም ስህተት ነው። በምን አወቅከው?
እዚህ ጋር ይኸውና the Word become flesh ይላል የተሻሻለው
The Word was made flesh የሚል የለም።
The Word become flesh ነው የሚለው።
The Word was made በምን አወቅ?
ያ የተሳሳተ ትርጉም ነው። ቁርአንም የተሳሳተ ትርጉም እንደሚሻሻል ትርጉም ተሻሽሏል።
በምን አወቅ?
ቁርአናችሁም ትርጉም ይሻሻል የለ?
Okay በምን አወቅ?
ይኸውና ላንብብልህ።
Okay ና እስኪ ቆይ ቆይ አይ ቆይ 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 አንዴ ቆይ እንጂ ተረጋጋ።
በትልቁ አድርገኝ ላንብብልህ።
ማን ደበላ?
ደበላ አይደለሁም አዳም ነኝ አባ።
እኮ ማለት እንትን በል cool down ኡን።
Cool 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 በጣም cool down ነኝ። ይኸውና።
ቆይ ተረጋጋ፣ ላሳይህ ነው።
Made አይደለም የሚለው become flesh ነው የሚለው።
ይኸው ይታያል።
ያልተጻፈውን አታንብባ። ትልቅ ሰው አይደለክ? ይኸው።
ምን ይላል? እስቲ አንብበው። ምን ይላል? እስቲ አንብበው።
The Word become flesh ቃልም ስጋ ሆነ ማለት ነው።
ይሄ አንብበው። እኔ ጋር ያለው እኔ ጋር ያለውን አንብበው።
አንተ ጋር ያለው እንትን ነው የተሳሳተ እንትን ነው ትርጉሙ።
የተሳሳተ ነው።
የተሳሳተ ትርጉም ነው።
በምን ዳኘው? ሁለቱም እንግሊዝኛ ነው። በምን ዳኘው?
ይሄ የተሻሻለው ትክክለኛው ትርጉም ይሄኛው ነው።
እኮ በምን ዳኘው? አይ ሁለቱ ነው። አይ ሁለቱም በምን ዳኘው? ግሪክ ጋር እንግባ።
ስለዚህ ስለዚህ
ስለዚህ ግሪክ ጋር እንግባ። ኢምራን ግሪኩን አውጣለት አንዴ።
ለምን አይደለም ግሪኩን አላውቀውም። እኔ የማውቀው እንግሊዝኛ ነው።
በቃ አይ ሁለቱም ስለዚህ አይ ሁለቱም ይሄው የኔ እንግሊዝኛ ደግሞ እንደዛ ይላል።
ስለዚህ እንዲህ በለኛ
Word was made ምን በለኝ?
አስወጣችሁኝ።
አልወጣም። መች ወጣ? ሂድ ሂድ፣ ቀጥል። ይሄ ተሳስቷል።
አለው አለው። የትርጉም ስህተት እንኳን ቁርአን ላይም የተሻሻለ ትርጉም የለም።
አትንተባተብ፣ ቀስ ብለህ አውራ። ይኸውልህ ተረጋጋ፣ ተረጋጋ። ይኸውልህ cool down ነው።
ቁርአንም እኮ በትርጉም ይሻሻላል ማለት የተሻሻለ ትርጉም የተሻሻለ እትም የሚል ቁርአን ላይ አንብቤ አውቃለሁ።
እየተንተባተብክ ነው፣ እየተንተባተብክ ነው። አይታወቅህም እንጂ እየተንተባተብክ ነው።
ስለዚህ ያኛው የተሳሳተ
አዳምጥ፣ አዳምጥ እባክህ።
ምንም አይደለም። ይህ ልንገርህ the Word become flesh ነው የሚለው።
ቆይ ይሄኛውስ ምንድን ነው የሚለው አልክ?
ስለዚህ the Word become flesh በሚለው እኔ እጄ ላይ ባለው መጽሐፍ ቅዱስ አስረዳኝ።
Okay የያዝከው የምንድን ነው? እንግሊዝኛው the Word become flesh የሚለው የምንድን ነው? እትሙ ንገረኝ። ማን NIV ነው አይደል? NIV ነው። NIV ነው።
ቆይ።
አለ አይሰማውም እንደ ሰውዬ አለው። እኔ ኢምራን
አይ ቆይ በእሺ
ኢምራን አለው።
አለው ያ ጀማ እስቲ ንገሩኝ።
አለ ኡስታዝ። አይ ልጁ ነው፣ አውቆ ነው። እሱ ራሱ እኮ እየሰማህ ነው ኡስታዝ፣ አውቆ ነው። ሄደ እንዴ?
አለ አዳም?
አቤት።
አለ። ቪዲዮን ዝጋ፣ ቪዲዮን ዝጋ፣ ቪዲዮን ዝጋው፣ አንዴ ቪዲዮን ዝጋው፣ ቪዲዮን ዝጋው፣ ቪዲዮን ዝጋው።
አለ አለ።
እንዴ አይ እንትን ነው እንዴ ልጅ ምንድን ነው? አዎ ቪዲዮን ዝጋው። Okay, the word was የያዝከው ምንድን ነው? የያዝከው የምን እትም ነው አዳም?
እንጂ NIV ነው መሰለኝ እንጃ እርግጠኛ
NIV ነው። NIV መቼ ነው የታተመው? አዎ የታተመው መቼ ነው የታተመው?
ጎግል አድርጌ ልነግርህ እችላለሁ መቼ እንደታተመ።
Okay, የ King James Version Bible ስ?
ከፈለክ
King James Version Bible አሁን ያነበብኩት።
ስለዚህ ማለት ነው እዚህ ጋር እንዲህ በለኛ፣ አንተ ጋር ያለው እንትን ይሄኛው ትርጉም እውነትም ያሳያል ብለህ እመንልኛ።
አንተ ላይ አንተ ምንድን ነው? ኧረ ህፃን ልጅ አትሁን። አንተ ህፃን ልጅ አትሁን ማለት አሁን ምንድን ነው መሰለ፣ እኛ የያዝን ያለ ነው ሀሳብ ነው እየተቀያየርን ያለ ነው።
አንተ ለእናንተ ለእናንተ አስተምህሮት የሚያመቻችሁን ትርጉም ለምን ትወስዳላችሁ?
NIV ላይ ቆይ፣ ኧረ አዳም፣ ኧረ አዳም የሚያመቻችሁን አይደለም እኮ የሆነ አሁን እኮ ለመማማር ነው የገባ ነው። ትከሻ ለመለካካትም አይደለም፣ እውቀት ለመፈታተሽም አይደለም የመጣ ነው።
እሺ የአማርኛው ራሱ
በአንተ ላይ የያዝከው ላይ ቆይ፣ ኧረ ቆይ እንጂ እንዴ እንደው ወይኔ ኧረ በኋላ ማለት አንተ በያዝከው መጽሐፍ ላይ NIV New International Version ላይ "the Word became flesh" ይላል አይደለ?
አዎ።
በ1611 የዛሬ 400 ዓመት የነበረው መጽሐፍ King James Version የሚባለው Bible ላይ ደግሞ "the Word was made flesh" ይለዋል። ልክ ነኝ?
አዎ፣ ያኛው አዎ፣ ያኛው የተሳሳተ ትርጉም ነው ማለት አዎ።
ያየው ላይ በምን አወክ? በምን አወክ? በምን ትለየዋለህ? የተሳሳተ መሆኑን በምንድን ነው የምትለየው?
ለምሳሌ እኔ ቁርአንን የተሻሻለው የመጨረሻው እትም
No በምን ትለየዋለህ እኮ አሁን እኮ ይኸውልህ አዳም logical ነው። ይኸውልህ ሰው እያዳመጠ ነው ያለው። አሁን በ1611 ላይ የታተሙ King James Version Bible እና NIV ን ሁለቱን አነበብንና እኔ NIV እንኳን ተሳስቷል እንኳን አላልኩም በድፍረት ቢያንስ ማለት ነው። አንተ NIV ትክክል ነው፣ King James Version Bible ደግሞ ተሳስቷል ያልክበት ስታንዳርዱ ምንድን ነው? መመዘኛው ምንድን ነው አዳም?
በመጀመሪያ ደረጃ NIV ም King James ም ትርጉሞች ናቸው።
እኮ በምን አወክ መሳሳቱን ነው የጠየቅኩህ እኮ አሁን እሱን ነው ይኸውልህ፣ አትንተባተብ፣ በስነ ስርዓት አውራ፣ ተረጋጋና እስኪ ይኸውልህ አዳም አዳም ተረጋግተህ አውራ፣ ተረጋግተህ አውራ፣ አትደራረብ፣ አትደራረብ።
ቢያንስ አሁን የአማርኛው ላይ ማለት ነው። የአማርኛው ላይ የአማርኛው ላይ ቃል ስጋ ሆነ አይደል የሚለው?
የጠየኩህን ጥያቄ ቀላል ጥያቄ ነው የጠየኩህ። የምትንተባተበው ለምን እንደሆነ ታውቃለህ? አንደኛ ስለምቸኩል ነው። ሁለተኛ ነገር ደግሞ ሀሳብ ፍሰቶችን በትክክል ስለማታውቃቸው ነው። የጠየኩህ ጥያቄ King James Version Bible ላይ በ1611 ላይ
አይደለም እኔ እኮ የሚገርመኝ ማለት ነው አይደለም እንትና ኡስታዝ በእናትህ ፖለቲካ በአንተ አያምርማ።
ሀሳቡ ላይ ሂድ።
አሁን ስለ ሀሳብ ብቻ አውራ፣ ስለ እኔ አታውራ። እኔ አሁን እነዛ እኔ አንተን ትልቅ ሰው ነህ ብዬ ነው የማከብርህ።
እኮ የጠየኩህን ጥያቄ ይኸውልህ ጥያቄ የጠየኩህ ጥያቄ የጠየኩህ ጥያቄ ላይ እኮ የጠየኩህ ጥያቄ ላይ King James Version Bible መሳሳቱን በምን አወቅ?
አይደለም አይመጥንም። ስለ ሀሳቡ ብቻ አውራ።
ተሳስቷል ያልክበት?
ምክንያቱም የተሻሻለው ይሄኛው የ latest ትርጉም ላይ latest ኡ የተሻሻለ ነው።
ከምን ላይ ነው የተረጎ NIV ከምን ላይ ነው የተረጎሙት?
ምክንያቱም
ምን reference አድርገው ነው የተረጎሙት ሲሰሩት ኮሚቴዎቹ ምን reference አድርገው ነው የተረጎሙት? NIV ተርጓሚዎቹ?
አንድ ነገር ልንገርህ።
ምንን ለምጠይቅ ጥያቄ አትመልስልኝም? አዳም በጣም ነው ታግሼ የማወራ።
የአማርኛው ላይ እንኳን ማለት ነው ቃል ስጋ ሆነ አለ እንጂ
ስለ NIV ነው የምናወራ። እንደ ማለት የሆነ ነገር የሆነ ተደናብረሃል። ምን እንደሆነ አላውቅም።
ለምን እንደነበር አንተ እጄ ላይ ባለው Bible ለምን አታስረዳኝም?
የኔ የጠየኩህ ጥያቄ ካልተደናበርክ ይኸውልህ አንተ እንግሊዘኛ ብለህ ይዘህ መጣህ። እንግሊዘኛ ይዘህ መጣህና የያዝከው እንግሊዘኛ ላይ የ NIV ትርጉም ትክክል ነው፣ የ King James Version Bible ግን ትክክል አይደለም አልክ። ከመቆየት አንጻር ይሄኛው 400 ዓመት ነው የቆየው። "The Word was made flesh" የሚለውን ነገር ትክክል አለመሆኑን በምንድን ነው የለየኸው? NIV ደግሞ የሚባለውን ደግሞ ያዘጋጁት እነማን ናቸው? NIV እስቲ ንገረኝ። NIV እነማን እንዳዘጋጁት ንገረኝ። ይሄን ነው የጠየቅኩ።
ለምሳሌ NIV ው እንትን ነው
እነማን ናቸው ያዘጋጁት? NIV ን ታውቃለህ?
advanced የሆነ
እነማን ናቸው ያዘጋጁት?
Latest መሆኑን አውቃለሁ።
እነማን ናቸው ያዘጋጁት? NIV ን ያዘጋጁት እነማን ናቸው?
Latest መሆኑን አውቃለሁ።
ስለ NIV ማውቀው እሱ ከ King James ኡ ይልቅ ይሄኛው እንትን ነው፣ latest ነው።
No፣ እነማን ናቸው ያዘጋጁት እኮ ነው የጠየኩህ
ስለዚህ አሁን አንተ እሺ NIV ላይ based ሆነ ልታስረዳኝ አትችልም?
እኮ እነማን ናቸው ያዘጋጁት? ኔ NIV ውን እነማን ናቸው ያዘጋጁት?
መልስልኝ። አይደለም፣ መልስልኝ። NIV ውን based ሆነ ልታስረዳኝ አትችልም?
No፣ NIV ውን እነማን ናቸው ያዘጋጁት? እስካሁን ድረስ እየጠየቅኩህ ነው። ለአራተኛ ጊዜ ልጠይቅህ ነው። NIV እነማን ናቸው ያዘጋጁት? ምንን reference አድርገው ነው የተረጎሙት? እነማን ናቸው ያዘጋጁት?
እኔም ደግሞ ልጠይቅህ፣ NIV ን based ሆነ ልታስረዳኝ አትችልም? አሁን እኮ ከ topic እየወጣ ነው።
No።
ከ topic አንውጣ።
ይኸውልህ ምጠይቅህን ጥያቄ እየመለስክ አይደለም። ሁለት ጥያቄዎችን ጠይቄ ያለው ለአንዴና ለመጨረሻ ጊዜ እንትን ልበልህና በቃ ይበቃል። ገብቶሃል?
ከዛ በኋላ ከዛ በኋላ አንተ ጥያቄን ለምን አትመልስልኝም?
ማትመልስ ከሆነ
አሁን NIV KJV ውስጥ ከምገባ በቃ እኔ ያቀረብኩልህ NIV ን አንብቤ ነው። NIV ላይ based ሆነ መልስልኝ።
ለምን NIV ላይ እንሆናለን?
NIV ላይ based ሆኜ መመለስ አልችልም ካልክ ደግሞ ልቀበል።
ለምን ለምን
በቃ አልቻልኩም ካልክ አልቻልኩም በለኝ።
አልቻልኩም። ያንተ ነው እኮ ያልቻልከው እኮ።
እኔ ከ NIV ም እንድትወጣ አልፈለግኩም፣ ከዮሐንስ ወንጌልም እንድትወጣ አልፈለግኩም።
እንዴ አንተ እንዴት ነው በአንድ ትርጉም version ላይ መተህ አትውጣ ተብሎ ውይይት አለ እንዴ? እንደዛ። ስለዚህ አሁን ምን መሰለህ የትኛው ነው ትክክል የሚለው?
ስለዚህ እንዲህ በለኛ ስለዚህ እንዲህ በለኛ በአንድ ትርጉም አልችልም ብለህ እመንልኝ።
አይ ቆይ ቆይ አዳም፣ ኧረ ህፃን ልጅ አትሁን፣ እንደ ህፃን አትሁን፣ ህፃን አትሁን። እኔ ከህፃን ጋር ነው የማወራው።
አይደለም እንደ ህፃናት አሁንም እኔን attack አታርገኝ።
እንደ አዎ ለመሰለህ እንደ ህፃን ልጅ ነው የማወራ።
እንደ ህፃናት አትበለኝ።
የሆነ አንደኛ እየተኮላተፍክ ነው የምታወራው፣ ደንግጠሃል፣ ድንጋጤ አለ።
እሱ አነጋገር style ሊሆን ይችላል።
ሁለተኛ ነገር ደግሞ ምንድን ነው? ቆይ style አይደለም፣ እንደዚህ አልነበርክም።
No።
ራሱ መንተባተብ የመጣው ምንድን ነው?
አይደለም ቆይ ኡስታዝዬ ለምንድን ነው ሀሳቡ ላይ ማታረገው?
ቆይ አንዴ አንዴ ሁለቱን እሺ ሀሳቡ ላይ ነኝ ያለሁት፣ ሀሳቡ ላይ ነኝ ያለሁት።
ወደ እኔ ለምን ትዞራለህ?
ሁለቱ ከሁለቱ ትክክል መሆኑን በምንድን ነው የምትለየው? NIV ው ትክክል መሆኑን
ትክክል ትክክልና ስህተት ሳይሆን ይሄኛው more advanced እንደሆነ አውቃለሁ።
አልከኝ እኮ።
ምክንያቱም latest ነው።
በምን አወቅ? በምን አወቅ? ከምንድን ነው የተረጎሙት? Advance አድርገው
ይሄ Latest ነው።
ከምንድን ነው? Okay፣ ከሱ በኋላ የተተረጎመ ላሳይህ፣ The Word was flesh የሚል ከሱ በኋላ ከ NIV በኋላ የተተረጎመ ላሳይህ፣ latest።
እኔ አሁን No፣ እኔ አሁን እኔ NIV ላይ ሆኜ ነው።
ቆይ ላሳይህ፣ ቆይ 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 ላሳይህ፣ ቆይ አንዴ አንዴ እኮ okay፣ ቆይ ከምን አልወጣ?
እኔ ከ NIV ውጭ አልወጣም። NIV ላይ ሆነህ ልታስረዳኝ አትችልም?
ቆይ አይ ከምን አልወጣም ያልከው?
አልቻልኩም በልና ከዛ ፈቅድልሃለሁ። አልችልም በለኝ።
ቆይ መረጋጋት አልቻልክም? መረጋጋት አትችልም?
No፣ አሁንም መረጋጋት አትችልም አትበለኝ።
ተረጋግተህ ማውራት አትችልም? አዎ የሆነ ነገር ተቆነጥንጣል።
NIV ላይ አልችልም በለኝ።
በቃ በጣም ነው restless የሆንኩ በአንዴ frustrate አደረግክ ራሱ።
በቃ ኡስታዝ አንተም ፖለቲካ ትሰራለህ አይደል?
እሺ